ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ሚዲያ አዘጋጅና አቅራቢ። ሁለት እንግዶች ይዤ ቀርቤያለሁ ለዛሬ ፕሮግራማችን። ዶክተር አበባ ፍቃዴን ከዚህ በፊት ተዋውቃችኋታል። እንደዚሁም ዶክተር ተስፋዬ ደመላሽ ለሚዲያ አዲስ ናቸው፣ ግን ከዚህ በፊት ሁለቱም እንግዶች በተለያዩ social media ዎች በመቅረብ ያላቸውን ልምድ፣ ምክርና ጥቆማ የሀገራችን ሁኔታ በተመለከተ፣ ያለውን በህዝባችን የሚታየውን በደልና ሰቆቃ በተመለከተ በግልጽነት በድፍረት ሲያስረዱ ሲያካፍሉን ቆይተዋል። ይህንን ልማዳቸውን ደግሞ አሁን ባለው በሀገራችን ወቅታዊ ሁኔታን ተመርኩዞ ለማቅረብ ዝግጅት ላይ ናቸው። እንድትከታተሏቸው ጠይቃለሁ። በዚህ አጋጣሚም ተመልካቾቻችን ይህን ፕሮግራም በፍጥነት በጥራትና በብዛት ለማቅረብ ዝግጅት ላይ ያለው ስለሆነ በእናንተ በኩል subscribe በማድረግ ትልቅ እርዳታችሁን እንድትሰጡኝ ጠይቃለሁ። እንደዚሁም የሚሰማችሁም ስለ ፕሮግራሙ አቀራረብም ሆነ ስለ እንግዶቻችን የሚሰጧቸው አስተያየቶች ላይ ገንቢ አስተያየቶችን በማቅረብ ሊረዳን ይችላል ወደፊት ለምናደርገው ዝግጅታችን እና ተባበሩን። አመሰግናለሁ። ጤና ይስጥልኝ።
ጤና ይስጥልኝ።
እኔም አመሰግናለሁ በጣም ለእድሉ።
ይስጥልን። ሰላም ዋሉ።
በድጋሚ አመሰግናለሁ። እንግዲህ ወደ አርዕስቱ ከመሄዳችን በፊት ልናገርባቸው ልንወያይባቸው ያሰብናቸው ውስጥ በጥቅሉ በአሁኑ ሰዓት በሀገራችን ሁኔታ የፋኖ ስም አዲስ አይደለም፣ ግን በዛ ላይ እስቲ ጠለቅ ባለ በተቻለ መንገድ አንዳንድ ነገሮችን እንወያይ እፈልጋለሁ። እስቲ መድረኩን ለእናንተ ልልቀቀው። መጀመሪያ እንኳን ደህና መጣችሁ ለማለት።
እንኳን ደህና ቆየህን አቶ አለሙ። በድጋሚ ለዚህ ውይይት ስለጋበዝከኝ እንዲሁም ከዶክተር ተስፋዬ ጋርም ስለጋበዝከኝ በጣም አመሰግናለሁ። ተስፋዬ።
እኔም እንዲሁ በጣም አመሰግናለሁ። ምክንያቱም አሁን ወቅታዊ ጉዳዮች አሉ፣ ውይይት የሚፈልጉ አዝማሚያዎችም አሉ፣ ወደፊት ቀጣይ ሊሆኑ የሚችሉ እና በእነሱ ላይ መወያየቱ በጣም ጥሩ ይመስለኛል እና በጣም አመሰግናለሁ ስለጋበዝከን ለዚህ ውይይት በዚህ መድረክ መወያየት ስለቻልን እኔና ዶክተር አበባ አመሰግናለሁ። እኔም።
እሺ፣ እስቲ ውይይታችንን በፋኖ ዙሪያ ብንጀምር፣ ፋኖ በአሁኑ ሰዓት ከመንግስት ጋር ከፍተኛ ተጋድሎ እያደረገ ምናልባትም ብዙዎቹ ለኢትዮጵያ ሕልውና ቀጣይነት ትልቅ ሚና ይኖረዋል፣ ወሳኝ ሊሆን ይችላል የሚል አስተያየቶች ሁሉ በመጡበት ሰዓት ምን ሁኔታ ላይ ነው ያለው? እናንተ በዚህ ላይ ያለውን አስተያየት እንደ በውይይት መልክ እስቲ ብናቀርበው። ዶክተር አበባ ብትጀምርልን።
እኔ እንኳን ለዶክተር ተስፋዬ ለመልቀቅ ፈልጌ ነበረ። አሁንም ወደዛ ነው ማመራው። በቅርቡም በተለያዩ ጽሁፎች አቅርቧል። የፋኖን ከባህል አንጻርም ከታሪካዊ ምንነታቸውም አንጻር እና አሁን ላለው ትግል ደግሞ ሊያደርጉ የሚችሉትን ከጦርነት ባሻገር፣ ፋኖ ከጦር ሜዳ ባሻገር፣ ከመሳሪያ ጦርነት ባሻገር ያለውን በሰፊው አቅርቧል። ግን እኔም ልጨምር የምፈልገው ትንሽ ነገር ምንድን ነው፣ I think እንሄድበታለን ብዬ አስባለሁ። ፋኖ ለአሁኑ ትግላችን የአማራው ህዝብ ብሶት፣ በአማራው ህዝብ ላይ የሚደረገውን ጥቃት immediately በአፋጣኝ ለመቋቋም ያው ከጠቀስኩት ቅድም ከጥንታዊ የማንነቱ ባህሪ ጋራ፣ የጀግንነቱ ባህሪ ጋራ በደረሰበት ጥቃት ያን ጥቃት በአስቸኳይ በአፋጣኝ ለማስቆም የሚያደርገው፣ ይሄንን በሚያደርግበት ጊዜ ደግሞ አገራዊ ማንነቱንም ለማስከበር፣ የኢትዮጵያም ቀጣይ እንዳልከው አሁን አንተ የኢትዮጵያም ቀጣይነት በእጁ ላይ እንዳለች የሚያመለክትበት ጊዜ ላይ ነው ያለ ነው እና ፋኖ በአፋጣኝ እዚህ ደረጃ ደርሷል እና ከፋኖ ከጦር ባሻገር ያለውን ነው እኛ አስተዋጽኦ ልናደርግ። የፋኖ ወጣቶች ይዘውት የተነሱት ጥንታዊ የጀግንነቱን የአርበኝነቱን ምሳሌነትና ውስጣዊ ጉልበት ይዘው ነው የተነሱት። ያን ጊዜ ያን በሚያደርጉበት ጊዜ የጥንቱ ኢትዮጵያዊ ሀገራዊ መንግስት ነበረ። ሀገራዊ መንግስት ስላለ አገሩን የሚወድ መንግስት ፋኖ በተጓዳኝ ሆኖ የሚሰራ ነበር። ዛሬ በአሁኑ ጊዜ ግን ፋኖን የኢትዮጵያ አገረ መንግስት የተባለው የአገሪቷ ጠላት በሆነበት ጊዜ እና በመንግስት ደረጃ ኢትዮጵያዊነትን የሚያስከብር ኃይል በሌለበት ዘመን የተፈጠሩ በመሆናቸው ከጦርነቱ፣ ከአርበኝነቱ፣ ከጦር ጀግንነቱ ባሻገር የሚጠይቅ ሁኔታ እንዳለ ያሳየናል። ይሄውም ለዋስትና ህልውናቸው ዘላቂነት እንዲኖረው ዋስትና የሚያሰጠው የፖለቲካ ኃይልና የፖለቲካ ጉልበት፣ የፖለቲካ ስልጣን፣ የመንግስት ስልጣን፣ መንግስታዊ ስርዓቱ ተቀይሮ የአማራውንም ሆነ ሌሎችን ኢትዮጵያውያን የማይጎዳ ስርዓት እስከሚመጣበት ድረስ ህልውናው ስለማይጠበቅ ተከላካይ ሆኖ ብቻ ስለሚቀር፣ ስለዚህ ምንድን ነው መሆን ያለበት? ከዛ ባሻገር አለበት ፋኖ ፖለቲካዊና አገራዊ አስከባሪነት። እና በዛ ዙሪያ ምናልባት ሰፋ አድርገን እንወያይ ይሆናል። በጀግንነቱ ግን እንደሚታወቀው ጀግኖች ናቸው። ስራቸውን እየሰሩ ነው። ለነሱ እንቅፋት የሚሆነው ሌላ ሁለተኛ ደረጃ የምናየው ብዬ እንደው ለወደፊት እኛ ዶክተር ተስፋዬ፣ ዶክተር ደብሩ፣ ሌሎችም አሉ፣ አሁን ስማቸውን ልጠቅስም አልፈልግ። የተለያየ የጥናት ቡድን አለን በዚህ ጉዳይ። አገራዊ በተለይ አማራውን አሁን ካለበት ችግር ሊያስወጣው የሚችሉ ሀሳቦችና እነዚህ ሀሳቦች ደግሞ እንቅፋት የሚሆንባቸው ኃይል አለ። ይህንን እንቅፋት አስቀድሞ ለማስወገድ የሀሳብ ጥራት በመስጠት ውይይት የምናደርግበት ክፍል ስላለ አንዱም ከምናየው ይሄንን ነው። የሁለተኛውንም ደረጃ ፋኖ ብቻ ሳይሆን ህዝብም ተቃዋሚ ሆኖ በድርጅት መልክ፣ በፖለቲካ ድርጅት፣ በማህበራዊ ድርጅት ካለ የዛ ሚና የፋኖን ሂደት ሊያፋጥንም ሊያጓትትም ይችላል የሚል ራሱን የቻለው ጥያቄ አለ። ለማፋጠን ሌሎች ተቃዋሚ ኃይሎች የሚባሉት በውጭም ያለ ነው በውስጥ አሉታዊም ሆነ አዎንታዊ ተጽዕኖ ሊያደርግ ስለሚችል ምን ምን አስተሳሰቦች እና ምን ምን አይነት ሂደቶች ናቸው ለዚህ እንቅፋት የሚሆነውን የሚለውን ደግሞ እኛ ይድረስ ለፋኖ በሚል እንደውም ዶክተር ተስፋዬና ዶክተር ደመላሽ፣ ማነው ዶክተር ደብሩ ነጋሽ በሌላ ሚዲያ ላይ በተከታታይ ያቀርቡ ነበር። ምክንያቱም እንዲደርሳቸውና መሳሪያ እንዲሆናቸው ነው በአሁኑ ጊዜ የሚደረጉ ውይይት። እና አቶ አለሙም አንተም ስትጠይቀን ባገኝንበት ሁሉ እየተገኘን ማድረግ ያለብን መሳሪያ እንዲሆን ለፋኖ ሀሳቡ ከአደጋ እንዲጠብቀው፣ ትግሉን ያላግባብ እንዳይራዘምበት እንዲያደርግለት እና በስልታዊ መንገድ እንዲፋጠን የሚያደርገውና ለዛ እንቅፋት የሚሆነውን እየለየን ለማሳየት ነው ለማለት ነው። ይህን ዶክተር ተስፋዬ በበለጠ ፋኖን መቀጠል ይችላል።
አይ፣ አሁን በደንብ ባጭሩ ገልጸሽዋል። እኔም በዛ ብዙ አልጨምርም። ግን ያው የጦር ሜዳው አርበኝነት በደንብ በሀገር ውስጥ ብቻ ሳይሆን በዓለም አካባቢም እያስመሰከረ ነው ፋኖ። እዛ ላይ ምንም እና የተከናወኑት ድሎች አሁን በጣም አመርቂ ናቸው። ለወደፊትም ተስፋ ሰጪ ናቸው። ግን አሁን ደግሞ እንግዲህ የሚጠብቀው ፋኖ ይሄ በተለይ አሁን ያለበት ሁኔታ ይሄ አገዛዙ እየተንኮታኮተ ነው ያለው። በተለይ ወታደራዊ አቅሙ እየመነመነ ነው የሚሄደው እና የማስተዳደርም ፈተና አለበት። አሁን ፋኖ ለምሳሌ ይሄ ነፃ የሚያወጣቸውን አካባቢዎች አሁን እየሰፋ እያደገ ነው የሚሄደው። ይሄ በጦር ሜዳው ትግል ማለት ነው። እና አስተዳደር የመስጠት እና የአስተዳደር አገልግሎት የመስጠት፣ ህግ የማስከበር እንደዚህ አይነት ፈተናዎች ሁሉ አሉ። እሱን እየተወጣ ነው በሚገባ። እና ግን ያው ዞሮ ዞሮ አበባ እንዳለችው ይሄ የፖለቲካ ስልጣን መያዙ ወሳኝ ነው። ምክንያቱም የአማራው ትግል፣ የፋኖ ትግል የህልውና ትግል ነው የምንለው እሱ ልክ ነው። ግን ህልውናው ደግሞ እንዳለችው ዶክተር አበባ ለዘለቄታው ሊረጋገጥ የሚችለው የሚመጥነውን ፖለቲካ ኃይል መያዝ እና በዛ በኑሮው ላይ እና በደህንነቱ ላይ ወሳኝ፣ በህዝብ በራሱ ጉዳዮች ላይ ወሳኝ እንዲሆን፣ በአገር ጉዳይም እንዲሁ ወሳኝ እንዲሆን እና ይሄ የመጨፍጨፍና የመፈናቀል አባዜ እና መከራ የማያልቅ ለአንዴም ለሁሌም እንዲቆም፣ ይሄ ሁሉ ለዚህ ሁሉ አጣዳፊ የህልውና ችግር ስልጣን መያዙ፣ ስልጣን መያዝ ማለት አሁን 4 ኪሎ ይሄዳል ምናምን ሲባል ዝም ብሎ የስልጣን ጥማት አይደለም። ይሄ የመኖር አለመኖር ችግር ነው የሚወጣ ነው እና አስመስክረዋል። እነዚህ አሁን ዘረኞቹ የወያኔዎቹም ሆነ የኦነጋውያን፣ ይሄ አሁን ስልጣን ላይ ያሉት ኦሮሞ የሚባሉት በምክንያታዊ ክርክር፣ በማግባባት፣ አንድ እንሁን፣ ተዛምደናል፣ ተዋልደናል እየተባሉ ምንም የማይሰርጣቸው መሆናቸውን አረጋግጠዋል። እና ዝም ብሎ እንዲያው መጃጃል እንዳይሆን እንግዲህ እና ይሄ አሁን ፋኖ እርግጥ እየገባቸው ነው፣ አሁን የሚነገራቸው አይደለም። ግን ያም ሆነ ይህ አሁን ያለው አንድ ፈተና ነው የሚታየኝ። እንግዲህ ስልታዊ ፈተናዎች አሉ እንግዲህ ሰፋ ብለው የሚታዩ። አንደኛ ያለውን ይሄ የስርዓት የመለወጥ እቅድ ያንን በጣም ሳይሸራረፍና እንደው አንኳር ሀሳብ ነው፣ ለህልውናም ወሳኝ አንድምታ አለው አለ አይደለም። ይሄ ስርዓት ለውጡ ያገዛዙ ስርዓት፣ ዘረኛው ያገዛዝ ስርዓት ማለት ነው። ለአስርተ ዓመታት እየተንከባለለ መጥቶ አሁን እዚህ ህዝብ ቁም ስቅል ያሳጣው እሱ እንዲፈር እሱን ለመለወጥና በምትኩ ለአማራው ማህበረሰብ ብቻ ሳይሆን ለሀገርም የሚበጅ ፍትህ የሰፈነበት ስርዓት ለመፍጠር ያ ፈተና ይህንን ስኬታማ የሆነ፣ ስኬት ያለው ማለት ይሄ coherence ያለው ነገር ሳይሸራረፍ እንዲቀጥል እና ግቡን እንዲመታ የስልት ወሳኝ ስልት ጉዳይ ነው። ፖለቲካ ስልት አለ እዛ ላይ እንትን ነው። ከዚህ ጋር ተያይዞ ደግሞ የተለያዩ የፋኖ እንቅስቃሴዎች በሀገር ደረጃ በአራት ጠቅላይ ግዛቶች ብቻ ሳይሆን በመላ አገር፣ ለምሳሌ በደቡብም ነባር ማህበረሰቦች መካከል ያሉ እንቅስቃሴዎች ይመጣሉ ተብሎ ነው የሚጠበቀው። እነሱን ሁሉ ደግሞ የማቀናበር እና ማመቻቸት፣ የፋኖ ትግል ጋር እንዲቀላቀሉና አገራዊ እንዲሆኑ ማድረግ። በሶስተኛ ደረጃ ደግሞ ይሄን አንዱ ከዚህ ጋር ተያይዞ ግን ለየት ብሎ ምንድን ነው፣ በተለያዩ ሁኔታዎች እየተስተካከለ ተፈጻሚ የሚሆን ተለማጭ የሆነ ስልት ያስፈልጋል። ዝም ብሎ አንድ ወጥ የሆነ ስልት አይደለም ፋኖ ሊከተል የሚችለው። ምክንያቱም በአማራው እንኳን አካባቢ፣ አማራ ክልል በተባለው እንኳን በአራቱ ጠቅላይ ግዛቶች አንዳንድ ለየት ለየት ያሉ ጉዳዮች፣ ችግሮች አሉ። እነሱ ሁሉ ራሳቸውን ችሎ ሊታዩ፣ ለምሳሌ አሁን በወሎ እንግዲህ የኛ ጉዳይ ወይም ደግሞ በጎንደር በጌምድር ደግሞ የወልቃይት አካባቢ ጉዳይ ነው። ፋኖ ራሳቸውን ችሎ የሚታዩ አጣዳፊ ነገሮች ሊሆኑ ይችላሉ። ግን ዞሮ ዞሮ እነዚህም ቢሆኑ ከጠቅለል ካለ አገር አቀፍና አማራ አቀፍ የሆነ አንድ ወጥ የሆነ ስልታዊ አካሄድ ሊያስፈልግ ነው እና ይሄ ነው አሁን የተደቀነበት የፋኖ እንትን እና ይሄን ደግሞ እየተወጡ ነው። እና ወደፊት ደግሞ የኛም እንደኛም አይነት ሰዎች እንግዲህ ውጭ ያለነውም እርዳታ የምንሰጠው በዚህ አይነት ሀሳብን፣ ሀሳብ እንዳለችው ዶክተር አበባ ሀሳብን መሳሪያ ማድረግ ነው። የትግል መሳሪያ መሆን አለበት። ይህ ደግሞ ቀላል አይደለም። ዝም ብሎ ሀሳብን እንደ ትግል መሳሪያ መጠቀም ሀሳብነትን ሳይክዱ ነው አለ አይደል? አሁን ለምሳሌ ፍትህ ወይ ዲሞክራሲ ቢባል ዝም ብሎ ይሄ እንደተለመደው በካድሬዎች፣ በኮሚኒስቶች፣ በደርግ ወይ ወያኔ ወይ ኦነጋውያን ዝም ብሎ የሆነ ያልሆነ ሀሳብ ዝም ብለው በግርድፉ ይዘው እንትን ሳይሆን ሀሳቦች የሀሳብ ይዘታቸውን ሳይኮላሽ መሳሪያ እንዴት እንደሚሆኑ ራሱ ደግሞ በዚህም በኩል አስተዋጽኦ እናደርጋለን ብለን እናስባለን ወደፊት እና በዚህ ነው ልትታሉ አሁን።
አሁን በያነሳችሁት ሁኔታ ዙሪያ ጥሩ ነጥብ አሁን ያነሳው፣ I think ፋኖ በጦር ሜዳ ያደረገውን እንቅስቃሴ በህዝቡ የተጠበቀውን ያህል፣ ለምሳሌ በአፋር ከፍተኛ ቅሬታ አለ በመንግስት ላይ ይታወቃል። በትህነግ ጋር በሚወጋበት ሰዓት ብቻውን እንዲዋጋ ሁሉ የተተወበት ጊዜ ሁሉ ነበር። አሁንም የእሱን መሬት የራያን ጉዳይ ከጨረሱ ወደ አፋር ማስመጡ የሚቀር አይደለም TPLF ከሆነለት። በሶማሌም በኩል እንደዚሁ ያለው እንትን የአብይ አስተዳደር የተደሰተ አይመስልም። እነ አብዲ ኢሌን ፈቶ ለእነ ምስጦፌ ስጋት እንዲሆኑ ያደረገበት ምክንያት ይኖረዋል። በጉራጌም በኩል መሬቱን ወስዶ ወደ ኦሮሚያ እንዲካተት የተደረገበት የሁሉ በምክንያት ነው። እና ይሄ ሁኔታ በጥቅል ሲመለከት ራሱ ብልጽግና ስጋት፣ ትልቅ ስጋት፣ ለህልውና ሀገሪቱ ትልቅ ስጋት የሆነ ይመስላል። እና ፋኖ ይህንን ነገር እንዴት አድርጎ ነው ይህን ማቀናበር እና መሞከር የሚችለው ወይስ ሌላ ክፍል ይህንን ስራ ሊያግዘው የሚገባ ክፍል አለ ብላችሁ ታምናላችሁ?
ይሄ ጥሩ ጥያቄ ነው። ያልካቸው ቦታዎች በአጠቃላይ በኢትዮጵያ እንደው አሁን ለማታለያ፣ ህዝብን ለመግዣ ተጠቃሚ የሚሆኑ TPLF ም ነበረው፣ OLF ም አሁን አብይም አላቸው። ከዛ በስተቀር ኢትዮጵያን እና ህዝቧን ለመጉዳት አልሞ የመጣ የፖለቲካ መሳሪያ ነው ለውጮቹም ለውስጥም የአብይ ቡድን፣ የአብይ ተልእኮ። ያ እስከሆነ ድረስ ሁሉንም አንዳንዴ በአንድ ጊዜ አለበለዛ በየተራ አሁን እንዳልከው ሶማሌም ይሁን ነገ ኦሮሞም ለተባለው ህዝብ የማይቀርለት ነው። የእሱ የተፈጥሮ የፖለቲካ ተልእኮ በግልጽ የሚታይም ሆነ የማይታየው ተልእኮ ኢትዮጵያንና ህዝቧን ማጥፋት ነው። ለዚህ ነው በቅድሚያ አማራውን ምሰሶ ስለሆነ ጠንካራ ታሪካዊና የማንነትና ኢትዮጵያን በመመስረትና በአገር ወዳድነት በአገር ጠባቂነት ዋና ነው ተብሎ የታመነውን ማህበረሰብ መምታት አስፈላጊ የሆነው። አፋርም እንደዚሁ አሁን እንዳልከው፣ ሌሎችም አሁን በጉራጌው ማህበረሰብ በሁሉም መንጸባረቁ አይቀርም በመላ ኢትዮጵያ። ይሄን ማድረጉ ደግሞ ለሱ ይመቸዋል። ስለዚህ የጠየቅከው ጥያቄ በጣም አስፈላጊ የሚያደርገው አቶ አለሙ፣ ሌሎች ቅድም እንዳነሳሁት ስለ ፋኖ ከጦር ሜዳ ባሻገር ብቻ ያለውን ሁኔታ ስንመለከት ህዝብ ጠቅላላ የሚጎዳ ህዝብ ጉዳቱን እስከተወሰነ ድረስ ይሸከማል። ከዛ በኋላ ግን ይጥላል ያንን ጉዳት። እንግዲህ እንደ ህዝብ፣ እንደ ግለሰብም እንደ ህዝብ መኖር ካለበት ያለበት ህዝብ በዛ ደረጃ እየመጣ ሌላውን ማህበረሰብ መነሳት ያለበት ነው እንጂ የፋኖ ኃላፊነት አይደለም። ፋኖ ይሄን ያደርጋል ስንል የፋኖ አርበኞች በሙሉ በሚዘምሯቸው፣ በማንነታቸው፣ በሚፎክሯቸው፣ በውስጣቸው ባለው መንፈሳዊ ማንነት ኢትዮጵያዊነትን ያዋሃዱ ናቸው። አማራነትንና ኢትዮጵያዊነትን አንድ አድርገው ስለሚሄዱ ለሁሉም ይጠቅማል። ፋኖ ነፃ ቢወጣ፣ ሌላውን የአማራውን ማህበረሰብ ነፃ ቢያወጣ ምን ማለት ነው? ኢትዮጵያ ነፃ ወጣች ማለት ነው። የፍትህ ህዝብ ነው ከነበረው ታሪክ ተነስቶ ማለት ነው። ይሄንን መገንዘብ ማለት የሌሎችን ኃላፊነት መተው ማለት አይደለም። ደግሞም ያለ ሌሎች ተሳትፎ እና መላ ኢትዮጵያ ነፃ አለመውጣት የፋኖንም ትግልና የአማራውንም ህዝብ ትግል ያራዝመዋል እንጂ አይጠቅመውም። ስለዚህ የግድ ነው፣ ግን የፋኖ ኃላፊነት አይደለም። እንዳልኩት በባህል፣ በማንነቱ፣ በውስጣዊ ስሜቱ፣ በፍላጎቱ የሚያደርገው ነገር ነው። ማንነቱ የሚፈጥረው ነው። አቃፊነቱ፣ አብሮነቱ እያልን የምንተነትናቸው የማህበረሰብ ባህሪያት የበለጠ የሚገዛው ባህሪው ያ ስለሆነ አማራ ጸረ ኢትዮጵያ ለመሆን፣ ከኢትዮጵያ ሀገሩ ለመገንጠል፣ ኢትዮጵያን ለመጥላት፣ ኢትዮጵያ ትውደም ብሎ የተነሳ ግለሰብም ታሪክም ምንም ኖሮ አያውቅም። አሁንም የለም፣ ድሮም የለም። በሌሎች ማህበረሰቦች ግን የወያኔ እና እነ OLF ኢትዮጵያን ለማስጠቃት ከፍተኛ ስራ ከሰሩበት መንገድ አንዱ አማራውን እንደ ጠላት፣ እነሱ እንደ ተጠቂ፣ አማራው ሲያጠቃቸው እንደኖረ በሐሰት ትርክት ሞልተውታል ይህን ህዝብ ማለት ነው። ስለዚህ ለእነሱ አንድ ከዚህ ንቃት፣ ከዚህ የተበላሸና የተሳሳተ ትርክት ነቅተው በዛ ንቃታቸው ደረጃ አማራው የራሳቸው ወገን፣ ኢትዮጵያ የራሳቸው ሀገር መሆኗን ተገንዝበው ትግሉን አቀናብረው መሄድ አለባቸው። ይሄ እንዴት ነው የሚሆነው? ይሄ ተራ ህዝብ ዝም ብሎ አያረግም። የተማረው ፖለቲከኛ ነኝ የሚለው አክቲቪስት፣ በዚህ ላይ ንቃትና ስሜት ያለው ድርጅት በለው ይሄ የምናያቸው ያ ማህበረሰብ ነው ሊያደርግ የሚገባው። በሚዲያም አሁን እንደምታደርጉት እሱ ላይ ትልቅ ችግር አያለሁኝ።
ስለዚህ በህዝብ ደረጃ አፋርም ሁሉም ሲነሳ ህዝቡ አንድ ህዝብ ነው። ከላይ የተሰጠው የሐሰት ትርክት የተጋረደው አይኑ ሲገለጥ ሁሉም አንድ አይነት፣ አማራው ማን እንደሆነ፣ ጉራጌው ምን እንደሆነ፣ ኦሮሞ ምን እንደሆነ ይግባባል በህዝብ ደረጃ። ያን ከላይ ያለውን ግን ሊያስወግድ የሚችለው የሐሰት ትርክቱን እውን አድርጎ ዛሬ ልጆቻችንን የሚገሉ፣ ማህፀን የሚቀደው፣ አረመኔያዊ ተግባር የሚፈጽመው ህዝብ ከአረመኔያዊ ተግባሩ እንዲነቃ አድርጎ ለትግሉ አጋር ማድረግ አስፈላጊ ነው ባይ ነኝ። እና ያን የሚያደርገው ግን ድርጅቶች ናቸው። እየተደረገ ነው ወይ? እንደውም ከፋኖ ከጦር ሜዳ ባሻገር የሚለው ይሄን የሚመለከት ይሆናል ለፖለቲካ ሰዎች። ይሄ ማለት ለምሳሌ ህዝቡ ዝም ብሎ ፋኖ ጦር ሜዳ መግባት የለበትም። ሁሉ ማህበረሰብ በተቻለ መጠን በትግል ላይ ትንሽ አተህ ብዙ እንድታገኝ ነው መሆን ያለበት። ጦርነትም ህዝብ እንዲጨርስ ወይም እንዲያስጨርስ፣ እንድትጎዳ፣ እንዲራዘም አይፈለግም ካልተገደደ በስተቀር። ሊያፋጥን ከሚችለው ሂደት አንዱ ይሄ ፖለቲካል ነኝ የሚለው የማህበረሰብ በደንብ በነቃው ዝም ብሎ በተሰጠው አጀንዳ በመጓዝ ሳይሆንና መላሽና ከላሽ የሆነ በመሆን ሳይሆን በኃላፊነት ልክ ፋኖ ፋኖ እንደሆነ ወጣቶቹ ተነስተው መሳሪያ ይዘው ሲታገሉ ማንም ያስገደዳቸው የለም። ልክ እንደዛም የአዲስ አበባ ታክሲ ነጂ፣ በየመስሪያ ቤቱ ያለው፣ የመንግስት ተቋማት፣ ማህበረሰቡ፣ ተማሪው፣ ሁሉም ይህን መንግስት ዞር በል ማለት አለባቸው። ይህን ለማድረግ መደራጀት አለባቸው። የአዲስ አበባ ህዝብ ዛሬ በቁም እስር ያለ በህዝብ ደረጃ በዓለም ላይ የአዲስ አበባ ህዝብ ነው፣ የቁም እስረኛ ነው። መውጣት መግባት አይችልም። እና ይሄን ለማድረግ ግን ህዝብ ዝም ብሎ በደፈና አይነሳም እና ዋናው ትግሉን በተጠናከረ በተቀነባበረ ድርጅት የአደረጃጀት መሰራት አለበት። ለዚህ ደግሞ እንቅፋት የሆኑትን እኛ ብዙ ጊዜ እንተቻለን፣ መተቸትም ያስፈልጋል በሚል አላግባብ የሆኑ ነገሮችን አሁን በሚዲያ የምናያቸው፣ በድርጅቶች መካከል የምናያቸው አስጊው ኢትዮጵያ የገጠማትን እንዳገር የአማራ ህዝብ የገጠመውን ችግር እንደ መዘንጋት ነው። እና እኔ እንደው አንድ ሁለት ብቻ ዋና ዋና አርዕስቶችን እንጠቅስና ሌላ ጊዜ እንመጣለን ስለሚል ነው ይሄንኑ ጠቅለል አድርጌ የተናገርኩት። ሌላ ጊዜ እንመለስበታለን። ጨርሻለሁ።
ዶክተር ተስፋዬ በዚህ ላይ።
አዎ፣ እዚህ ላይ በጣም ወሳኝ ጥያቄ ነው። በነገራችን ላይ በአንድ በኩል የዚህ የጎሰኝነት ስርዓት ቅርስ ነው ይሄ ሁሉ ህዝብ። ምንድነው ማሳየት ያለብን እዚህ ላይ? የፖለቲካ እና የመዋቅራዊ ተጽዕኖ አለ ወደኋላ ቀርነት፣ ይሄ የጎሰኝነት ዘረኝነት ያመጣው ኢትዮጵያ ላይ። እንግዲህ ምንድን ነው ከፖለቲካ፣ በተለይ ከፖለቲካ አንጻር ሲታይ ይሄ የዘር ፖለቲካ ለማንኛውም ማህበረሰብ፣ ለማንኛውም ባህላዊ ማህበረሰብ፣ ትግሬ ቢባል ትግሬ፣ ኦሮሞ፣ አፋር፣ ሶማሌ፣ በእርግጥ ደግሞ አማራው፣ ለማንም አልበጀም። ይሄ እኮ በጣም ግልጽ ነው። ብዙ ትንተናም አያስፈልገውም፣ ብዙ ሀተታ አያስፈልገውም። ህዝቡ ተረድቷል። ይሄን የኖረው ችግር ነው። ህዝቡ ስል የኢትዮጵያ ህዝብ ጠቅላላ፣ አማራው ብቻ ሳይሆን፣ እርግጥ አማራው የተለየ ኢላማ ሆኗል። እሱ ራሱን የቻለ እንትን አለው። እሱን ዝቅ ማድረግ አይደለም። ግን ያም ሆነ በስሙ ብዙ ተነግዷል አላለም። ይሄ ፖለቲካ ነፃ አውጪ፣ ነፃ የወጣ፣ የራስን ዕድል በራስ የሚለው እስከ ዛሬ ድረስ አብሮን ያለ አባዜ ነው። እና ለአንዴና ለመጨረሻ ጊዜ ይሄ ትልቅ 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 ውሸት ነው። ይሄ መቼም just እንዴት አድርገን እንደምን በአብዮቱ ዘመን የተጀመረ ነው፣ እስከ ዛሬ ያለ በአብይ አገዛዝ ሁሉ የምናየው ነው። ይሄ አማራውን ለጊዜ ለብቻ እናድርግና እንየውና አሁን የኦሮሞ ህዝብ የሚባለው፣ የትግራይ ህዝብ የሚባለው ከዚህ የነፃ አውጪ የዘር ፖለቲካ ምን ተረፈው ቢባል መትረፍ ሳይሆን ያለውን ዋናውን ያጣው። ከመከራ በቀር ምንም የተረፈው ነገር የለም። ይሄን ህዝቡ ያውቃል። ግን ያው ምርኮኛ ማህበረሰብ ስለሆነ ይሄ ገዢዎች ማለት ይሄ እንትን የሚባለው ምንድነው፣ ህወሀት የሚባለው ወያኔ የኦነግ አይነት አገዛዝ ወክለዋለሁ የሚለውን ህዝብ እንደ ምርኮኛ የያዘ፣ እንደ captive ያደረገ ነው እና ህዝቡ መፈናፈን መተንፈስም እንዳይችል ሆኖ ነው እስከዛ የቆየው። አማራው በዚህ ልዩ የሚያደርገው ያው የሀገሩ የባህሉ በአማራነቱም ሆነ በሀገራዊነት ስርዓቱ በታሪኩ የነበረው የነፃነት ትግል ቅርስና ባህል እሱ ረድቶት ፈንቅሎ ወጥቷል። አሁን ከዚህ ያለ አይደለም። ይሄ ለሌሎቹም አንደኛ ምሳሌ የሚሆን ነው ብዬ አስባለሁ። ምክንያቱም በተለይ የአማራው ማህበረሰብ በፋኖ አማካኝነት እንደዚህ ፈንቅሎ ሲወጣ የነሱ ተሳትፎ እንደ አማራውም ላይ አይከብድም። ምክንያቱም ከዜሮ አይደለም የሚጀምሩት። አንደኛ already ይሄ ምሳሌ ያላቸው ተገናቸውም ነው የሚሆነው። እነሱም ግን የራሳቸው ተነሳሽነት ኖሯቸው አለ አይደል? ምክንያቱም የፋኖ ትግል በተለምዶ እንደታየው የወያኔና የኦነጋውያን ፖለቲካ ማንንም ነፃ አውጪ ነኝ ብሎ የሚሄድ አይደለም። ራሱን ከጥፋት ለማዳን የተነሳ ህዝብ ነው እና ግን በድርጊቱ በሚያሳየው፣ በጦር ሜዳም በሚያሳየው ድርጊት አገራዊ ስሜት እንዳለውና ለሌሎች ማህበረሰቦችም እንደሚያስብ፣ ምርኮኛ አድርጎ የሚይዛቸውን ሁሉ እንዴት እንደሚይዝ አይተናል እና እሱ አለ። ሌላው ግን ጠቅለል የሚያደርገው የሚታየው ብዙ ጊዜ ትንተና አይሰጠውም። ግን አንዳንድ የጎሳ ወይም የነገድ ወይም የባህል ብዝሃንነት ቢኖርም ኢትዮጵያ ውስጥ መረሳት የሌለበት ሁሉንም የሚያዋህድና በአንድነት የያዘ መዋቅራዊ ውጥረት አለ። ይሄ ችግርና ድክመትና ወደ ኋላ ቀርነት አለ። ማለት በልማት ስንለው ለምሳሌ መዋቅራዊ የምለው ምንድን ነው? ሁሉም ማህበረሰብ አማራውንም ጨምሮ ለምሳሌ የመሰረተ ልማት እጦት እንበል፣ የትምህርት አገልግሎት እጦት፣ የጤና፣ በቂ እና ንጹህ ምግብ ማግኘት፣ ውሃ፣ ንጹህ ውሃ መጠጣት፣ በጣም በጣም መሰረታዊ የመኖር አለመኖር፣ ከፖለቲካ ውጭ ያሉ አገልግሎቶች የሉትም ህዝቡ በአብዛኛው እንግዲህ ትንሽ ያካበተው ሀብት ያካበተ ከሌለ በስተቀር። እና ይሄ ሊያገናኛቸው አፋርም ይሁን ሶማሌም ይሁን ትግሬም ይሁን አላደል አማራውን በተለይ እንትን የተነፈገ ነው። እንዲህ አይነት መሰረታዊ የመሰረተ ልማት እድገት እንበለው ወይም ደግሞ የምጣኔ ሀብት እድገት በጣም በጣም ተጓጉሏል ባለፉት 40 50 ዓመታት። እና ያ በዛ ይዋሃዳ፣ በዛ አንድ ናቸው። በዛ ከኢትዮጵያዊነት ባሻገር ይሄ በመዋቅራዊ ሁኔታ መጎሳቆልና መኮሰስ የኢትዮጵያ ሕዝብ አንድ ሆኗል። ይሄን ማየት አለበት። የዕለት ተዕለት ኑሮውን፣ ለልጆቹ ትምህርት ቤት አለ ወይ፣ የጤና እንትን አለ፣ ይሄን ይሄን ነው ማሰብ ያለባቸው። ከኢትዮጵያዊነት እንኳን ኢትዮጵያዊነትን ብቻ ሳይወሰኑ ያንንም ቢያዩ ይሄ አብሮ ለመስራትና ፋኖም ላቀረበው የአንድነትና የመተባበር ጥሪ በደንብ ሊሳተፉ የሚችሉ ናቸው ብዬ አስባለሁ። ሌላው የፋኖ እንትን እዚህ ላይ የሚጠቅመው ቅድም ዶክተር አበባ ጠቀስ አድርጋዋለች። ይሄ እንትን እኔ እንትን የምለዋለኝ ይሄ የምጣኔ ኃይል በትግል ላይ በጦርነት ላይም ሆነ ከጦርነት ባሻገር፣ ከተኩስ ጦርነት ባሻገር ፋኖ አሁን ያሳየው ንቃትና ክህሎት ምንድን ነው? የምጣኔ ሀብት ነው። ምጣኔ ኃይል ልበለው። ለምሳሌ ወያኔም ሆነ ኦነጋውያን ለስልጣን ሲታገሉና ስልጣንም ከያዙም በኋላ ኃይል አባካኝ፣ ጨፍጫፊ፣ አላስፈላጊ ፖለቲካ ማስፋፋት እና ለህዝብ የማይበጅ ፖለቲካ ነው የሚገፉት። ፋኖ ግን እንዳሳየው በጦርነት እንኳን ኃይሎች የራሱን ኃይሎች አርበኞች ዝም ብሎ የማያባክን ነው አለ አይደለ? ጠላትን ሲይዝ ዝም ብሎ የማይጨፈጭፍ፣ ማሸነፍ ደግሞ ሲፈልግ የሚያሸንፈውም ስልታዊ በሆነ መንገድ እና በደንብ በታክቲክ በመሄድ ብዙ ደም ሳያፋሰስ ድል የመቀናጀት አርአያነት አሳይቷል ፋኖ። ይህ አርአያነት ደግሞ ወደ ፖለቲካውም ሊሸጋገር ይችላል ብዬ አስባለሁ። ፖለቲካ ማለት በጣም የተንዛዛ ፖለቲካ ማለት ፈላጭ ቆራጭ ፖለቲካ ሳይኖር አመራር መስጠት እንደሚቻል ፋኖ ያሳያል፣ ሊያሳይ ይችላል። ቢያንስ በምቁ እሱ አይነት ችሎታ አለው ብዬ አስባለሁ። እና እነዚህ ነገሮች ነው ማለት እንፈልግ።
አሁን በአነሳችኋቸው እንትኖች አርስቶች ዙሪያ እኔ ደጋግሞ እንትን የሚታይ የሚሰማኝ ነገር አለ።
ህወሓትና ብልጽግና ብዙ ጊዜ የሚጠቀሙበት፣ አሁን ከቅርብ ጊዜ ወዲህም ጀምሮ ብልጽግና፣ ህወሓት ለ50 ዓመት የትግራይ ተወካይ ነኝ፣ ራሱን የትግራይ ተጠሪ አድርጎ አስቀምጦ ግን የበለጠ የበደለው የትግራይን ህዝብ ነው። ገና ጫካ እያለ 17 ዓመት በኋላም ስልጣን ከመጣ በኋላ በትግራይ ላይ የደረሰው፣ በትግራይ ህዝብ ላይ የደረሰው ሰቆቃ የማያውቅ የለም። እንደገና ብልጽግናም አሁን በኦሮሚያ ውስጥ አሁን እንዳነሳው ብዙ አይነት ሰቆቃ እየተፈጸመ ባለበት ሰዓት ከ100 የማይበልጡ የኦሮሞ ስለተወለዱ ብቻ የኦሮሞ ተወካይ ነን፣ የኦሮሞን ጥቅም ልናስከብር ነው የሚሉት ሁኔታዎችን እየተደጋገመ ይሰማል። በእርግጥ ብልጽግና የኦሮሞን ህዝብ ይወክላል?
እኔን ነው?
ቀጥልበት ወይም
አይ፣ ይወክላል። እዚህ ላይ ውከላ ራሱ በጽንሰ ሀሳብ ደረጃ ይሄ እየተንከባለለ የመጣ ለ40 50 ዓመት የመጣ የውከላ ፖለቲካ በጣም በጣም መሰረተ ቢስ እና አገር አክሳሪ ነው። አገር ማክሰሩ ብቻ ሳይቀር ማህበረሰቦችን ያከሰረ ነው። የፖለቲካ ክስረት፣ የሞራል ክስረት ያመጣ እንትን ነው። ምክንያቱም ለስሙ ወክለናል ይላሉ እንጂ ህዝቡን አማክረው ለምሳሌ በፍትሃዊና በዲሞክራሲያዊ መንገድ ምንድነው ብሶትህ፣ እንደምትመኝ፣ ምንድነው ችግርህ ብለው ጠይቀው ተረድተው ህዝቡን አክብረው የህዝቡን ድምፅ በአክብሮት ሰምተው የራሳቸውን ማስተሳሰብ ጨምረው ሳይሆን እኔ ሁሉ ነገር አውቅላችኋለሁ፣ አውቅልሃለሁ በሚል፣ ይሄ ደግሞ በጣም ይሄ የፈላጭ ቆራጭ አገዛዝ ፖለቲካ ባህል የወረስነው ከአብዮቱ ዘመን ጀምሮ የመጣ ብዙ ዘርም አይለይም። ትግሬዎች አድርገውታል፣ ኦሮሞዎች፣ አማራዎች ደግሞ በእነሱ በመለጠፍ አድርገውታል። በተለጣፊነት ግን አማራው እንደ ማህበረሰብ አላደረገም ይሄንን፣ ወይም ታጋዮቹ እንደዚህ አላደረጉለትም። በአሁኑ በፋኖ ዘመን ያሉት አመራሮች ግን እና ውከላው ራሱ ምንድነው ይሄ አስመሳይ ነው፣ እውን አይደለም። ለምሳሌ አሁን እንዲያው በአማራው ፖለቲካ ብንሄድ የራስን ዕድል በራስ መወሰን ምናምን በሚል ሆያ ሆዬ እንትን ክልል ፈጥረው አማራ በገዛ ክልሉ እንኳን የራሱ የበላይ የራሱ ልዕልና አስተዳደር እንዳይኖረው ያደረጉ፣ ይሄ መቼም በጣም ግልጽ ነው። እና እዚህ ላይ የአማራ ህዝብ በእነሱ አገዛዝ እስከዛሬ ድረስ የራሱን ዕድል በራሱ ወስኗል ማለት ቀልድ ነው፣ ፌዝ ነው የሚሆነው። ግን ለአማራው ብቻ አይደለም። በትግሬ ህዝብ ለምሳሌ ትግሬ ህዝብ ትግራይ ውስጥ ያለ ምስኪን በጣም የተራቆተ፣ የተራበ፣ የተቸገረ ህዝብ በጣም ምን ያህል የራሱን ድምፅ አሰምቶ እንግዲህ ወያኔ አይነት አገዛዝ ጦርነት ሰለቸን በቃን የሚል ድምፅ እንኳን ሊኖረው አልቻለም። ምክንያቱም ገዢዎቹ በስሙ እየነገዱ በቃ እንዳልነበረ ያድርጉት። የመጀመሪያ ዋና ጠላት የትግራይ ህዝብ እኔ እንደሚመስለኝ ወያኔ ነው ራሱ። እርግጥ በስሜትና በስነ ልቦና ይይዙታል። ትግራይ ይሄ የትግሬ ባህላዊ እንትን ግን በጣም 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 መሰረት የሌለው፣ አንድ አይነት ጭብጥ የሌለው ነገር ነው። በፖሊሲ ደረጃ፣ በህግ ማክበር ደረጃ ህዝቡን ድምፅ መስማት እና መወከል እንጂ ለምሳሌ የኦሮሞም እንደዚህ ነው። አሁን ለምሳሌ እነ ሽመልስ አብዲሳ እና አብይ እና ሌሎች ይሄ ጥቂት የሆኑ እንዲያውም ሊቅ የሚባሉም አይደሉም። ዝም ብሎ መደዴዎች ተራ ግን በደንብ ያልተማሩ ሊቅ ማለቱ ይቸግራል። ግን እነሱ የኦሮሞን ህዝብ እንዲጠላ አለ አይደለም። ይሄ ዝም ብሎ በማይሆን የሐሰት ትርክት ብቻ ሳይሆን የፕሮፓጋንዳ፣ ጸረ አማራ ፕሮፓጋንዳ እንዲያደርግ ናቸው ነፍጠኞች እንዲህ ገድለናል እኛ ይሄ ያልሆነ ነገር ሁሉ እያሉ እና እርግጥ ደግሞ ይሄ ጭፍጨፋ ዋናው ነገር የአማራን ማህበረሰብ ምስኪኖችን፣ ያው ይሄ ራሱን ሊከላከል የሚችል አማራ ወይም ጦር ያነገበውን ሳይሆን ዝም ብሎ ምስኪን ገበሬ፣ ሰራተኛ፣ ነጋዴ፣ ነግዶ እንደው ከእጅ ወደ አፍ ኑሮ የሚኖረውን አማራ በኦሮሚያ ያለ በመጨፍጨፍ ይሄ በጣም cowardly የሆነ ይሄ ቡክን ነው የሚባለው በአማርኛ፣ ያ አይነት እንትን ነው ያለው እና በፍጹም ይሄ አይወክልም። ይሄ ውከላው ራሱ ከስር መሰረቱ በጽንሰ ሀሳብ ደረጃ በጣም በጣም የተዛነፈ እና በመሰረቱ የተወላገደ፣ የተሳሳተ እና አስመሳይ ነው። ይሄ ራሱ ህዝቡ መጠየቅ አለበት። ራሱ በእውን እንዲወከል ከፈለገ ዝም ብሎ እንደ በግ መነዳት የለበትም በዚህ በዘር ፖለቲከኞች ብዬ ነው የማስበው።
እስቲ ዶክተር አበባ በዚህ ላይ የምትያለሽ?
አይ፣ ጥሩ አስቀምጧል ዶክተር ተስፋዬ። አንደኛ ይሄ የውክልና የተባለው ፖለቲካ ራሱ እንደው በመንፈስም በማንነትም ኢትዮጵያዊነትን ማዕከል ያላደረገ የተለያዩ የምዕራብና የተዳቀሉ አስተሳሰቦች ናቸው። ሊወካከሉ አይችሉም እና እሱ ጥሩ ጥሩ አስቀምጠዋል። በአንድ በኩል በመንፈሳዊም በአስተሳሰብም ህዝቡ ሌላ ነው፣ እነዚሁ የተባሉት ኃይሎች ደግሞ ነገር ግን የመያዝና አእምሮን የመግዛት ቅድም ይሄ በስሜት ተጎድት በሐሰትም በምንም ለአጭር ጊዜ temporarily ተከታይ እንድትሆንና ተገዢ እንድትሆን ያደርግሃል። ለ TPLF ያላቸው ታማኝነት አሁንና ቀደም ሲል አንድ አይደለም። በትግሬዎች ላይ አሁን እየፈጠጠ ሲመጣ እየቀነሰ ይመጣል። ፍጹም ታማኝነት፣ ፍጹም ታማኝ እንዲሆኑ ደግሞ ያደረጓቸው ከበረሃ ጀምረው ማለት ነው። በአጠቃላይ brainwash ሲያደርጉ ምን ሲሉ እና ቀላል አይደለም። የሰውን አእምሮ በተለይ የ mass ን የብዙሃንን በግለሰብ ደረጃ የብዙሃንን አእምሮ ለመቀልበስ እና እንደፈለገ ለማድረግ ለጥፋትም ለልማትም ይሆናል ሳይንሱ። ስለዚህ እነሱ TPLF ን እንደ እግዚአብሔር አምነው እንዲኖሩ፣ ጸያፍ የተባለውን የራሳችን ሲኖዶስ እናቋቁማለን ብለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለዚህ እከሌ ተጎዳ፣ ኦሮሞዎቹም ይጎዳሉ ምናምን አይደለም። ቅድም እንዳልነው ሁሉም ነው የሚጎዳው። ተፈጥሮ አሁን የገጠመን የፖለቲካ ስርዓት አብይ ማን ነው? ምንድን ነው? በግለሰብ ደረጃ እሱን ብዙ ጊዜ ብለነዋል። አብይ የማንን ተልእኮ ያሳካል? በዓለም ፖለቲካ ውስጥ ምንድነች ኢትዮጵያ? ለምንድን ነው ይሄ ሁሉ የሚፈጸምብን ብለን ካልገባን የትም አንደርስም። በዚህ በምናደርገው ትግል ማንም አይጠቀምም፣ ማንኛችንም አንጠቀምም። ቅድም እንዳለው በኢኮኖሚ ብቻ ሳይሆን ለዓለም የዘመናዊ ቅኝ ግዛት ተጠቂዎች ነው የምንሆነው። ለነዛ ነው የምንዳረገው። ይሄን ፖለቲከኞች ሊገነዘቡ ይገባል። ምሁራን ወዘተ የሚባለው ይሄን ማወቅ አለበት። የአካባቢውን ፖለቲካ መመልከት፣ የአውሮፓውያኖቹን ሚና፣ የአሜሪካኖቹን ሚና፣ የአረቦቹን ሚና በእኛ ሀገር ውስጥ እኛ ባለቤት ቅድም እንዳልኩት ተቃዋሚ የሚባለው ኃይል በራሱ እግር እንኳ ያልቆመ ነው እስካሁን ድረስ ካለፋኖ በስተቀር። በውጭ ሀገር የሚኖረው አሁንም አሜሪካንንም ምንንም መለመን የሚፈልግ ነው። ራሱ ቀጥ ብሎ የቆመ አይደለም። እና ለምንድን ነው የሚዳርጓቸው እነዚህን ሰዎች? ለድህነቱ ብቻ ሳይሆን ዶክተር ተስፋዬ እንዳልከው ለዘመናዊ ባርነት፣ ዘመናዊ ባርነት ማለት ወይም ቅኝ ግዛት እየተካሄደ ነው በዓለም ላይ። እና የሚካሄደውም አሁን በ corporate capitalism በሚነዳው ለምን ይመስለናል? እነ ሄደው አሸማገሉ ወይም ጣልቃ የሚገቡት ለማጥቅም እየመሰለን ነው። እና ይሄንን የኦሮሞ ህዝብ ነገ ለፈረንጅም ለአረብም ለምንም በሀገር ውስጥ አሽከር ሆኖ መጨረሻ ላይ ይወድቃል እንጂ ቅኝ ተገዥ ይሆናል እንጂ በጎሳ የተፈጠረ ፖለቲካ አንዱን ኢትዮጵያዊ ከሌላው ኢትዮጵያዊ ጠላት ነህ ብለው በፈጠሩለት ሐሰት የተመሰረተ ፖለቲካ ነፃ አያወጣም ማንንም ህዝብ ከድህነት። እንዳየነው እንዳያችሁት ላለፈው 40 50 ዓመት ቁልቁል ነው የምንሄደው። በጣም ኋላ ቀር የተባለ አረመናዊ ተግባር እንዲፈጸምባት ነው የሆነችው ሀገራችን። እና ሌላው ጉዳት ግን እኔ የማስበው ጉዳት አለ። ሌላ ጊዜ really በሰፊው ከህብረተሰቡ ጋር መወያየት የምፈልገው ጥያቄ ነው። ምክንያቱም ከሙያ አንጻር ስመለከት ቅድም አሁን ኦሮሞዎቹን እንደዚህ ያልሆነ ታሪክና ያልሆነ የጭካኔ የውስጣዊ የሰብአዊ ማንነታቸውን empathy ያቸውን ርህራሄ እንዲወጣ አድርገው የፈጠሯቸው ወጣቶች ሄደው ሌላውን አማራ ነህ ወይም ወላይታ ነህ ምን እያሉ እንደሚገሉት በሚገሉበት ጊዜ victim ኡ ብቻ ተጠቂው ብቻ ሳይሆን አጥቂው ራሱ ተጎጂ ነው። Psychologically psyche ው ይቃወሳል። የእንዲህ አይነት ቀውስ ደግሞ ለአሁኑም ህይወታችን አይሆንም፣ ከትውልድ ትውልድም የሚተላለፍ ይሆናል። ስለዚህ ይሄ ጎበዝ ነው፣ ኦሮሞ እንደዚህ ነው፣ ገዳይ ነው፣ አረመኔ ነው ተብሎ እንዲፈጽም የሚደረገው ተግባር የዛሬ 500 ዓመት መቀጨት የነበረበት እና የተቀጨም ነበር እስከተወሰነ ድረስ። ከህዝብ ጋር ተዋህደው እነ ምኒልክን የመሰሉ አባቶች አብረው በስልጣንም በሁሉም እንዲሳተፉ አድርገዋቸው ነበር እና ከእነሱ ውስጥም ድንቅ የሆኑ ኢትዮጵያውያን ወጥተዋል። ነገር ግን ባለፈው 50 ዓመት victim ነህ ተብሎ ተነግሮ መኖር ስልጣን አገርን ያህል በእጁ ተረክቦ ማስተዳደር እንዳይችል አድርጓል። አሁን የምንመሰክረው ማለት ነው። TPLF ም እንዲሁ ለተወሰነ ጊዜ አንገራገረ፣ 27 ዓመት፣ ግን ሳይሆንለት ቀረ፣ ለማጥፋትም ለማልማትም። ምክንያቱም የተነሳው victim ነኝ ከሚል፣ ጠልቻለሁ ይችን ሀገር፣ በድላኛለች፣ እገነጠላለሁ፣ አስፈራራታለሁ እያለ የሚነሳ ህዝብ ነው በሐሰት። ኦሮሞም እንደዚሁ OLF ይኸውና ስልጣን ላይ ወጥተው ምን እንደሚያደርጉ ታያላችሁ። እነ አብይ በሰው ሰቆቃ በሰው ሞት የማይጠግቡ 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 አረመኔዎች ናቸው የሆኑት። እና ይሄ ለነሱም ትውልድ እና እኔ ለኦሮሞም ህፃናት፣ ለወደፊቱ ለሚወለዱት፣ ለትግሬዎችም ለሶማሌውም፣ ተጠቂውም አጥቂውም በአእምሮ እና በአንጎል ጸባይ ካየነው ተጎጂዎች ናቸው። እና ምን አይነት ህዝብ ይኖረናል ማለት ነው? ሙሉ ሰው ያልሆኑ ትውልድ ይፈጠራል። ለአዲሱ ለዘመናዊው ቅኝ ተገዥነት ምቹ ሆኖ ይገኛል። ራሱን የጠላ ትውልድ ለአሽከርነት እና ባርነት እና እሱን ደግሞ በታሪክ የምናየው ነው። እና እኔ እንደው ይሄንኑ ለማለት ነው ቅድም ምን ያህል ጎጂ ሊሆን እንደሚችል በፖለቲካ ብቻ በኢኮኖሚ ብቻ፣ እናንተም እንደዘረዘራችሁ ዶክተር ተስፋዬ እንዳስቀመጥከው ሁሉም ከላይ እስከታች ጥቂት billionaires በስተቀር ይሄ የዘመኑ ባለሀብት ነው ምናምን ነው የሚሏቸው የሚዘራረፉት ሀገር እየሸጡ የሚከብሩት በስተቀር ኢትዮጵያዊው የሚበላው የለውም። ጤናው ቅድም ዶክተር ተስፋዬ ያነሳው እሱንማ መንካትም አትችልም። ጥንታዊ የነበሩት፣ ጥንታዊ ሳይሆን በባህልና በአኗኗራችን የሚኖሩ infectious በሽታዎች እንዲህ ነበሩ ኢትዮጵያ ውስጥ። ከሱ በላይ ዛሬ የኢትዮጵያ ሕዝብ የነዚህን metabolic illness የምትላቸውን ካንሰር፣ diabetics፣ liver ምናምን ከአውሮፓውያው በበለጠ ኢትዮጵያ ቀድማለች። እና በበሽታም በአእምሮም እንደዛው ነው በብዙ ነገር። እና ያ እንዳይታይ ሆኖ ይሄም አንድ ያደርጋቸዋል ያልከው ነው እኮ። እና እንዳይታይ ሆኖ ጠዋት ማታ የእነ አብይ ፕሮፓጋንዳ፣ የሌላው ደግሞ መላሽነት፣ ከመላሽነት እንደ ፋኖ አድራጊ መሆን አለበት ህዝቡ፣ ፖለቲከኛውም፣ እዚህ ሚዲያውም ዝም ብለው እንዲህ ተደረግን እንዲህ ሆንን ምናምን አይደለም። አብይ እንደሚያደርግ እንደሚያጠፋን ግልጽ ነው። ምንም አዲስ ነገር አያስፈልግም። እና ይሄን ሊያደርጉ የሚችሉ ድርጅቶች ተጠናክረው መስራት አለባቸው። ምስጢራዊ በሆነ መንገድ ካልሰሩ ለባርነት ሊዳርገን ነው የመጣው አብይ ባይ ነኝ። I think ይሄን ነው ለመጨመር የፈለግኩት ዶክተር ተስፋዬ ያልከው።
እዚህ ጋር አብረሽ እንትን እንድትይ ነው። ባለፈው ቅድም ነካ አድርጌዋለሁ። በቅርብ በዚህ በጉራጌ ወልቂጤ፣ ከዛ በፊትም አዲስ አበባ ውስጥ እንደዚሁም ሌሎች ከተማዎች ላይ በጉልበት ህዝቡን አውጥተው መንግስትን ደግፈናል በሉ የሚል ዘመቻ በካድሬዎቻቸው አስደርገዋል። ይሄ ነገር በጉልበት እንደተደረገ ይታወቃል። ለምንድን ነው ይህን እያወቁ ለቴሌቪዥን ፍጆታ ተብሎ ነው ወይስ ህዝቡ እውነትም ይወደናል የሚለውን ሰበካ ይቀበለናል ከሚል አንጻር ነው እየተደጋገመ የሚደረገው? ለምንድን ነው? ምንድን ነው የሚፈልጉት?
አይ፣ እዚሁ ላይ ጨመሪ ካልከኝ በተደጋጋሚ መቼም ላለፈው 6 ዓመት ስናገር ቆይቻለሁ። ሌሎችም ይጠቅሱታል። ሙያ የማይጠይቅ የሱን የተቃወሰ ተክለሰውነት፣ ተክለ ስብዕና፣ የበሽታዎች ሁሉ ጥርቅም ያለበት በሽታ ስል በተክለ ስብዕና ደካማ ብቻ ሳይሆን አጥቂና አጥፊ፣ አሁን ያልከውን አይነት እንዲሰማው አንድ ሰው empathy ሊኖረው ይገባል። ርህራሄ ወይም ሰውን ሰው የሚያደርገው ባህሪ ሌሎችን አለመጉዳት፣ ሲጎዱ ማዘን እና እሱ ሲያሾፍ እንደሰነበተ ታውቃላችሁ። ስለዚህ ይሄንንም የሚያደርገው አንዱ እንደው ከሙያ አንጻር በዚህ እንኳ እንደው ባጭሩ ለመግለጽ ባህሪው ባዶነት፣ ውስጣዊ ጥልቅ የሆነ ባዶነት ስላለው በመንፈሳዊነቱም በአካላዊ ማንነቱም፣ አካላዊም ስንል በአንጎል ላይ የሚታዩ ሁኔታዎች አሉ የእሱ አይነት personality ዎች። እና በ psychological በስነ ልቦናውም ካያችሁት በጣም የተጎዳ እና አጥፊና ለስልጣን ሊገባ የማይገባ ሰው ነው በእጃችን ላይ ያለው። እና አንዱም ይሄ ባዶ ስለሆኑ እንደዚህ አይነት ሰዎች መወደድ፣ መወደስ፣ ሁሉን አውቃለሁ ማለት ምንም የማይጠግቡትም ለዚህ ነው። ገለው የማይጠግቡም፣ ተወድሰው የማይጠግቡም፣ መወደድንም ይፈልጋሉ። እና ካስታወሳችሁ አንድ ፓርላማ ይሁን ሰውን እየጠራ በሚያናግርበት ጊዜ አንዱን ትልቅ አባት፣ ሼህ ናቸው፣ ይወዱኛል ወይ ይንገሩኝ ብሎ አፋጠጣቸው። እና ይሄ ጤነኛ ሰው ቢሆን ይሄን አያደርግም። ለዚህ ነው ደጋግሜ እንደው ካስተዋልክ አቶ አለሙ፣ በዙሪያው ያለው ተቃዋሚ ነኝ፣ ፖለቲከኛ ነኝ፣ አስባለሁ፣ ጤናማ ነኝ የሚለው ማህበረሰብ ይሄን ተሸክሞ መቀመጡ ነው። ይሄን እያየ እድል መሰጠቱ ነው እኔ የሚያሳስበኝ። እና ለፋኖም ትግል በአጣዳፊ ከዚህ ጸድቶ ሊመለከት የሚችል ኃይል አለመውጣቱ politically በጣም ያሳስበኛል እንጂ ይሄ በጉልበት ውደዱኝ ምን በሉኝ አንደኛ ባዶ ነው፣ ውስጡ ባዶ። ይሄ bottomless pit እንደሚባለው መሰረት የለውም። ብትከት ብትከት ለዚህ ነው ለጥፋት ምቹ ናቸው እናስወግድ የሚባለው። የግለሰቦችን መቀየር ሳይሆን አብይ በጣም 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 ይሄን ሲያደርግ ደግሞ በደንብ organized የሆነ ነው፣ ዝም ብሎ አይደለም። እና organized የሆነው በዓለም አቀፍ ደረጃ ይፈለጋል እንዲህ አይነት አጥፊ። ምን ይጎዳሉ ሌሎች እኛ ብንበታተን? አንዳንድ ጊዜ የዋሆች ናቸው ይመስለኛል። እኔ ፖለቲከኛ አይደለሁም። የኢትዮጵያ ፖለቲከኞች ለራሳቸው ጥቅም ሲሉ Horn of ምንድነው ምስራቅ አፍሪካን ይንከባከባሉ ለራሳቸው ጥቅም ሲሉ ይላሉ። እነሱ በትነውም ሳይበትኑም እየተጠቀሙ ነው የሚኖሩት። እና ለምንድን ነው ለራሳቸው ሳይሆን ለራሳችን የሚያስፈልገን አንድ የሆነ የተባበረ አንድ ህዝብ የሆነ ጠንካራ በባህል በስልጣኔ አንድነቱን ጠብቆ በሰላም መኖር ኢትዮጵያውያንን አይጠቅምም? የእኛ ጥቅም እኮ ነው የሚበልጠው። እና ጥቅማችንን የምናስጠብቀው ለምንድን ነው ባዙሪት እናንተም ስለምትጠቀሙ ኑ አስማሙን። እና ከዚህ ጨዋታ የሚመች፣ ለእንደዚህ አይነት ጨዋታ የሚመች ነው አብይ በጉልበት ይሄን ሁሉ አድርግ የሚለው። እና እኛንን የምንጎዳው ይሄን መተዋችን። እና ብዙ ጊዜ መጠየቅ የለብንም የሚለው ደረጃ ላይ ነን እኮ እኛ። ይሄን ምዕራፍ ማለፍ አለበት ሰው። ጤናማ ሰው አይደለም፣ እሱ ግልጽ ነው። በዙሪያው አለን የሚሉት አንድ መስተካከል አለባቸው። ከዛ የበለጠ ግን በአማራነት የተደራጀው ወይም በመደራጀት ላይ ያለው ማህበረሰብ፣ በከተማ ውስጥ ያሉት፣ በሰራተኛው፣ ተማሪው፣ ምኑ ከዚህ ሰመመን መንቃት አለበት። የአዲስ አበባ ህዝብ concentration camp ውስጥ ነው ያለው። የቁም እስረኛ ነው። ይሄ በጣም እና እያንዳንዱ ቤት እስክንሞት ብላችሁ የምትጠብቁ ካልሆነ በስተቀር ሰውየው ከማጥፋት ወደኋላ አይልም። ስለዚህ የእኔ ምክር በዚሁም እንደውም ለመደምደም ያህል ነው። በእውነት በተደጋጋሚ እንዲህ ሊያደርግ ነው፣ እንዲህ ሊያደርግ ነው የሚለው ዝም ብሎ የፈሪ ጨዋታ ነው የሚሆነው። እያደረገው ነው፣ በፕላን የመጣ ነው፣ ያደርጉታል። ስለዚህ ትንንሾቹን ነገሮች ብቻ ሳይሆን ተከትለን መሄድ ያለብን፣ ይሄ አንዱ ላይ እንዲህ ሆነ፣ እከሌ እንዲህ ሆነ፣ ራያ ላይ ወይም ወልቃይት ላይ የእኛን attention ለመበታተን የሚደረግ ስልት ስለሚሆን በራሱ ፋኖ ያለውን አቅም በተግባር ሊያውል የሚችለው በሰላማዊ የሚታገለው ማህበረሰብ ተደራጅቶ፣ ዝም ብሎ በደመነፍስ ሳይሆን ተደራጅቶ በአዲስ አበባ ትልልቅ ከተማዎች ሰላማዊ ተቃውሞ ማድረግ አለበት። አለበለዚያ ያው የምታዩት ነው እየሆነ ነው። እና ይሄ ነው መልእክቴ። በዚሁ ለመደምደም ብዬ ነው። አቶ አለሙ፣ እግዚአብሔር ይስጥልኝ።
አቶ አለሙ፣ አንድ ነገር እዚህ ላይ ልጨምር እችላለሁ?
በጣም ጥሩ።
እሺ፣ ምንድነው አሁን ዶክተር አበባ ያነሳችው ጉዳይ ላይ ቅድም ምንድነው የተለያዩ ጉዳዮች ሲነሱ ከጀርባቸው ወይም ከስራቸው ምን አይነት ልምድ ወይም ደግሞ አዝማሚያ አለ ብለን መጠየቅ ሁልጊዜ ይጠቅመናል። ስርዓታዊ ብልሽቱ፣ የኢትዮጵያ ፖለቲካ ብልሽት ስርዓታዊ ከግለሰቦችም አልፎ ስርዓታዊ እንደሆነ even አብይ የሚያደርገው ራሱ፣ አሁን ለምሳሌ አብይ የሆነውን ቢሆን ቢገለባበጥ እንደ በተክለ ሰውነት ደረጃ በጣም በጣም እዚህ ግባ የማይባል ውጥንቅጥነት ቢያሳይም፣ ይሄ ውደዱኝ ምናምን፣ ዞሮ ዞሮ ይሄን የጎሳ አገዛዝ አስቀጣይ ነው። ይሄን እናውቃለን። ስለዚህ ምንድን ነው ለምሳሌ አሁን ያነሳው ጉዳይ ህዝብን በጉልበት እያስወጡ ሰላማዊ ሰልፍ ማስደረግ ምናምን የሚለው ላልከው፣ እርግጥ እዚህ ላይ ምን አለ፣ ይሄ የጠቅለል ብሎ የፈላጭ ቆራጭ አገዛዝ ይሄ በተለይ ከአብዮቱ በኋላ ከደርግ ጀምሮ እስከዛሬ ያየነው ነው። ይሄ ልምድ ወይም ይሄ አዝማሚያ ማለት ልዩነቶች በአገዛዞች መካከል ያሉ ልዩነቶች እንዳሉ ሆነው ግን እነዚህ አገዛዞች አምባገነናዊ እስከሆኑ ድረስ የሚጋሯቸው አንዳንድ ልምዶች ወይም ደግሞ አዝማሚያዎች አሉ ለማለት ነው። ለምሳሌ አሁን እንዳልከው የጉራጌ ማህበረሰብ ባለፈው ዓመት የሆነ መሰለኝ ሄዶ ሰውየው ለጉብኝት ወልቂጤ ነው ሄዶ ሰው አድማ አደረገበት አይደለም፣ አቀባበል ያለማድረግ። ምክንያቱም ብዙ ተቃውሞ አላቸው የጉራጌ ህዝብ ደግሞ ከአማራው ጋር የሚያግባባቸው። እና ይሄ ቆጭቶት ተናዶ ሄዶ በቃ እንደዚህ አዋረዱኝ ምናምን ብሎ በጣም በግለሰብ ደረጃ ወስዶት አላደል እና በኋላ አሁን ቆይቶ ሊሄድ ነው ሄዷል ተመሰለኝ። እና አሁን ከመሄዱ በፊት ግን ይሄን ህዝቡን የጉራጌን ህዝብ ወጥቶ ይቅርታ እንዲጠይቅ እሱን አላደል በደንብ ስላልተቀበልን ጠይቁኝ የሚል አፉን አውጥቶ አፍ አውጥቶ በቃ አይኑን አፍጥጦ ይቅርታ ጠይቁኝ አይነት እንትን አለ። እና ይሄ ምንድነው የአምባገነናዊ የፈላጭ ቆራጭ አገዛዛዊ ባህሪ ነው እላለሁ። ይሄ እና በአንድ ደረጃ ሲታይ ስርዓታዊ ጎን አለው። እና አሁን የፋኖው ትግል ይሄን ስርዓት ሲገረስስ እኮ እንዲህን ያለ ዝባዝንኬ ሁሉ በቃ በግድ ውደዱኝ፣ ይሄ ራሱ እንደ አብይ አህመድ በጣም ገኖም ባይወጣ እንደ ስርዓት ያለ ነው ይሄ ነገር እና መከላት ያለበት ነው ብዬ ነው የማስበው። እና ይሄን ካየን የሚያደርጋቸው ነገሮች ሁሉ በዚህ ይህ አይነት ቅኝት ያላቸው መሆናቸው ማወቁ ይጠቅመናል። እና ጉልቻ መለዋወጥን አይደለም የሚሆነው፣ የስርዓት ለውጥ ነው የሚሆነው ሁልጊዜ። እና ይህንን ለማስታወስ ነው በጠቅላላ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እስቲ ወደዛ ወደ አዲስ አበባ መጥቀሳችን አይቀርም። ከዛ በፊት ትንሽ በዚህ በራያ ጉዳይ ላይ አንድ ነገር እንድትሉበት ፈልጋለሁ። ትልቁ በመንግስትም ሆነ በ TPLF እየተደጋገመ የሚነገረው አሁን እየተገበረ ያለው የፕሪቶሪያው ስምምነት ነው፣ እሱን ተግባራዊ ለማድረግ ነው የሚሉት ጨዋታ ስላለ በእርግጥ በዛ ምክንያት ነው ራያን መውረር ያስፈለገው ወይስ የፕሪቶሪያው ስምምነት በዚህ ላይ ብቻ ያጠነጠነ ነው? በዚህ ላይ ምን አስተያየት አለ?
ልሄድ?
አዎ፣ ቀጥልበት።
አይ፣ እዛ ላይ ፕሪቶሪያ የሚለው ራሱ ትንሽ እንደው ከአማራው ማህበረሰብ አኳያ ሲታይ ወይም ከኢትዮጵያም አኳያ ቀልድ ነው አለ አይደል? ለምሳሌ አሁን ለምሳሌ አንድ ግጭት፣ አንድ ጦርነት ሲኖር ሁለት ኃይሎች፣ ሁለት ወገኖች ኖረው አንደኛው ዋናው ወገን ያልተወከለበት ስምምነት ምን ይባላል? አሁን ዘረኛው አገዛዝ እና ዘረኛው ተቃዋሚ የምልህ ያው በአንድ ገጽና ላይ ነው ያሉት፣ ግን የኃይል ፉክቻ ስላለባቸው ወያኔና ኦነጋውያን ያደረጉት ስምምነት ፕሪቶሪያ ተብሎ እሱ በጣም ቀልድ ነው። ከጅምር የለሽ እለዋለሁ እኔ አላለ ይሄ በእንግሊዝኛ non-starter የሚሉት የትም የማይነሳ ከመሬት የማይነሳ ተልካሻ አስተሳሰብ ነው። እና አሁንም በእውን ተግባራዊ ሊሆን ተፈጻሚ ሊሆን የሚችል ይዘት የለውም። ምክንያቱም አማራው አልተወከለበትም። የአማራ ህዝብ ማህበረሰብ አልተወከለም። ተጎጂው ደግሞ የተወረረውም በወያኔም ሆነ በኦሮሞ እንትን አገዛዝ አማራው ነው። እና ይህ አለ እና ይሄም ደግሞ የሚያሳይህ ምንድን ነው? ይሄ ያስመስሎ ነገር፣ እውን ያልሆነ ሀቅ ያልሆነ ነገር በጣም በጣም ይያያዛል። ይሄ ብክለቱ ስርዓታዊ ብክለት ነው ያለው አለ። የነካው ነገር ሁሉ አመድ ነው የሚሆነው። ይሄ አገዛዝ፣ ይሄ ስርዓት እውን ተጨባጭ የሆነ እንዲያው በጎ የሆነ ይዘት ወይም ቅርጽ አለው ማለት ይኖረዋል ማለት አስቸጋሪ ነው። በጣም የለውም እንደዛ አይነት ነገር። እና አሁን ራያም ቢሆን ምንድን ነው፣ ቅድም ጠቀስ ያደረኩት ነገር አለ። የፋኖ ትግል ዞሮ ዞሮ እሱ ነገር ነው ማገናኘት ያለብን። በሁለት ደረጃ ነው እንግዲህ መቃኘት ያለበት፣ የሚቃኘው ትግሉ የሚመስለኝ እኔ። ምክንያቱም አንደኛ ይሄ የዕለት ተዕለት በዕለት ተዕለት ወይም ደግሞ አካባቢያዊ ጉዳዮች አሉ። አሁን የፋኖ ለምሳሌ የወያኔዎች አገዛዝ ወያኔ እንትን ወረራ እንትን ራያ በአንድ መልኩ ስናየው ይሄ ሴረኝነት ይኖራል። እንግዲህ እንደሚባለው እንደተዘገበው አንዳንድ ቦታ አገዛዙ፣ ዘረኛ አገዛዙ እና ይሄ ዘረኛ ተቃዋሚ ነኝ ባየው ወያኔ እነሱ ተመሳጥረው ለምሳሌ የአማራውን በተለይ የፋኖውን ትግል ግስጋሴና ሂደት ለማስታጓጎል ወይም ደግሞ ለማደናቀፍ ያመጡት ሊሆን ይችላል። እሱ አንዱ ነው። ምክንያቱም ምንም ነገር በንጽህና እንጂ አሁን የአገዛዙ ራሱ ሳይገፋፋቸው ወያኔዎች ሌላ ጦርነት የሚያካሂዱበት አቅምና ቁመና የላቸውም። ደቀዋል። ህዝቡ ወያኔም ድሮ እንደምናውቀው አይነት ወያኔ አይደለም። ከመለስ መሞት በኋላ ብቻ ሳይሆን even recently በ2 ዓመት ውስጥ፣ በ3 ዓመት ውስጥ የተንኮታኮተ እንትን ነው አይደለም። በግለሰብ ደረጃ ማነው ጌታቸው ረዳ የሚመሩት መለየትም እንትን ማይል ግን በአስተሳሰብና በእምነት ደረጃ ምንጊዜም አይተኙም። ይሄንን ጦር ይሄ ወልቃይትኛ ነው ምዕራብ ትግራይ ምናምን የሚል ሆያ ሆዬ አለ። እሱ ሁልጊዜ አለ እና የማይሆን ነገር ቢሆንም አይሞክሩም አይባልም። እርግጥ እና ይሄ ራያም በዛ በኩል ሊታይ ይችላል። ወያኔ ምንጊዜም ይሄ አማራ ጥላቻ፣ የአማራ መቀናቀን፣ የዝቅተኛ ብዙ ነገር እንትን ያለ ነው፣ ስር መሰረት ያለው እንትን ነው። እሱ ላይ እንደው ትንሽ እንዝላል መሆን አያስፈልግም። ምክንያቱም አይተኙም እዛ ላይ አይደለም ያለ። ግን የፋኖ እንትን አሁን የሚወጡት መረጃዎች በብዛት የሚያሳዩት ምንድን ነው? ያው የተለመደ ግን የተለመደ ይሄ መዝረፍ፣ ሰውን አፈናቅለዋል። ብዙ ሰው ወደ ቆቦ ምናምን ሸሽቷል አሉ። ምንም ምርጫ አልነበራቸው እና እዛ ከብት ምን ሀብት የሚያገኙትን ሁሉ እየነዱ ወደ ትግራይ መላክ ወይም ደግሞ የማይወስዱትን ማውደም፣ እንደዚህ አይነት ያው የአጥፊነት አላለ በጣም destructive የሆነ እንትናቸውን ቀጥለዋል። የተለመደ ነገር ነው። ይሄን በበጎ ነገር አይደለም። እና እዚህ ላይ እንግዲህ የፋኖው ትግል እነዚህን ጉዳዮች እንዴት እንደሚያያቸው በአንድ በኩል ትኩረቱን ማስቀየሪያ፣ ሂደቱን፣ ትግሉን ቀጣይነቱን ማስቀየሪያ ሊሆኑ ስለሚችሉ ሁልጊዜ ያንን መገንዘቡ ይገነዘባሉ ብዬ እገምታለሁ ታጋዮቹ፣ የፋኖ ትግል እቅድ አውጪዎችና መሪዎች። ግን በሌላ በኩል ደግሞ ይህንን ቢሆን አካባቢው ራሱ አንድ መልስ ይጠይቃል። ምክንያቱም ቸልተኝነት ካለ ሌላ ነገር ሊፈጠር ስለሚችል የሚያስፈልገውን ደግሞ በሚመጥነውን ያህል መፍትሄ፣ ጊዜያዊ ወይም አካባቢያዊ መፍትሄዎችን ማበጀት አለባቸው። ገና ስርዓቱ እስኪለዋወጥና አዲስ አበባ ገብቶ ስልጣን እስከሚያዝ ድረስ ምንም ትኩረት አያስፈልገውም ሊሉት አይችሉም በእኔ ግምት። እና እንደዛ ነው የማየው። የወልቃይትም በተመሳሳይ መንገድ ነው የማየው። ወልቃይት ጠገዴ፣ የሁመራ፣ የጠለምት አካባቢ ሁኔታ እንደዛ ነው የማየው። እና በተለይ እሱማ የወልቃይቱማ የሀገራዊ ሉዓላዊነት የሱዳን ጠረፍ ጋር ሱዳንን ስለሚያዋስን፣ ኤርትራንም ደግሞ በሰሜን ስለሚያዋስን፣ ለኢትዮጵያም ሉዓላዊነት አንድምታ ስላለው የወልቃይቱ በተለይ ብዙ ትኩረት ይፈልጋል ብዬ አስባለሁ።
እዚህ ላይ የምትጨምረው አለች?
አይ፣ የለኝም። ያው ለማደናቀፍ ለማሰናከልም ሊሆን ይችላል እና ትልቁን ገጽታ እንዳንስተው በዛ ውስጥ ሊፈታ የሚችል ነው። በእግረ መንገዱን ደግሞ በተጓዳኝ በየራሱን ማድረግ ይችላል። የአካባቢው ህዝብ ራሱን መጠበቅ ይችላል። አሁን ጥቃቱ ከ TPLF የሚሆን ከምንም ይሁን አንድ ላይ ተባብረው ነው። ስለዚህ ህዝቡ ራሱን ወደፊት የሚጠብቅበትን መንገድ መፍታት ዋናው ግን ያው በአጠቃላይ አማራው እና ራሱን ነፃነት ሲያስከብር።
እዛ ላይ አሁን አንድ ነገር አለ ከእናንተ የምጠብቀው clear ያልሆነልኝ ለእኔ። መንግስትም የሆነ ህወሓት አሁን የፕሪቶሪያውን እንትን እየፈታ ነው የሚለው በእነሱ ወረራ ያደረግነው በዛ መሰረት ነው፣ መንግስት ጋር ተማክረናል ሲሉ የፕሪቶሪያ ስምምነት በእነሱ እንኳ ቢነሳ ትጥቅ ማስፈታት ነው ወይስ መውረሩ ነበር? አሁን የፕሪቶሪያ ስምምነት የፈቀደላቸው እና በየተገኘበት ሁሉ እኛ በፕሪቶሪያ ስምምነት እያደረግን ነው የሚሉት አባባላቸው ለእኔ ግልጽ ስላልሆነልኝ ነው።
እኮ ስራዬ ብለው እኮ ነው። ይሄንን ቅድም ካነሳናቸው የፕሮፓጋንዳ ስልቶች ሰውን በምንድን ነው በአንተ ሜዳ ውስጥ እንዲጫወቱብን መፍቀድ ማለት ነው። So ህብረተሰቡ ልክ ፕሪቶሪያም ሆነ ምን valid እንደሆነ፣ legitimate የሆነ ነገር እንደሆነ engage ስናደርግ አላለም ልክ ነው ተፈጸመ አልተፈጸመ ስትል ሁሉንም ሂደቱን እና ምንነቱን እንደ መቀበል ነው የምቆጥረው። እና ምንድን ነው እነዚህ ነገሮች ሁሉ በሁለተኛ በሶስተኛ ደረጃ በወቅታዊ ነገር ነው ሰው ኢትዮጵያዊ ነኝ የሚለው እና አማራው በተለይ ሊታገል የሚገባው። ወደ ጎን ታረጋቸዋለህ፣ ለኋላ የምታስቀምጣቸው ጉዳዮች አሉ እና በዛ ተሰናክለህ እንዳትሄድ መጀመሪያ የምትፈልገውን ግብህን ለመምታት የሚያስኬደውን ነው የምታደርገው። እና ይሄ የፕሪቶሪያ የምናምን ቅድም እኮ ያልኩት ነው። ለምንድነው የሚያደራድሩን ያ የተባለው ሰውዬ? ለማ ጥቅም ነው? ሁለቱም የነሱ ሰራተኞች ናቸው። እኔም በሚመለከት ሁለቱም የነሱ አገልጋዮች ናቸው። እና የምንያዘው በሁለቱ TPLF ይሻላል፣ እነሱ TPLF ን ይወዳሉ እንላለን። አዎ፣ OLF ንም ጀርመኑም አሜሪካኑም ይወዳቸዋል፣ የሚፈልጉ አረቡም ይወዳቸዋል። እና ይሄ ለእኛ ለተቃዋሚ ለሚባለው እና በዚህ ምሁር ነኝ የሚባለው በእንደዚህ ጉዳይ ጊዜውን በብዛት ማጥፋት የለበትም። እንዴት አድርገን ራሳችንን የቻልን፣ ራሳችንን የቻለ ትግል። ለዚህ ነው አንዳንድ ጊዜ የፋኖን ትግል እንቅፋት እንዳይሆኑ ልክ የፕሪቶሪያው የምኑ ማን ነው ብሊንከን ነው ማን ነው የሚባለው የሚሄደው ምንም እነ ሀመር እከሌ ሄደ እንዲህ አደረጉት IMF ሰጠው፣ he's their boy፣ የእነሱ ልጅ ነው፣ ሸልመውታል እኮ። እና በእኛ በኩል መቆም ያለበት እና ስህተት የምንሰራው ይሄን ጉዳይ እንደ ትልቅ ነገር ለኢትዮጵያ ችግር ዋና ፈች አድርገን ካየነው የፋኖን ትግልና የፋኖን የቆራጥ አነሳስ እንቅፋት እንሆንበታለን። ወደ ድርድር የሚባል አማራው አሁንም ኃይል አለው ወይም ፋኖም እከሌ ይደራደር ወደሚል as if legitimate አግባብ ያለው የችግር መፍቻ አድርጎ ሰው እንዲመለከተው ያደርጋል። አይደለም ብዬ ነው የማስበው። እና በዛ መልክ መወያየት የለበትም። ፕሪቶሪያም ሆነ ምንም ሆነ TPLF ም ሆነ ለኢትዮጵያ እንደ ሀገር፣ ለአማራው ደግሞ የተባበሩ ጠላቶች ናቸው ከውጭ ጀምሮ ያለው ታሪካዊ ሁሉ በመመስረት። ስለዚህ የፋኖ ንቅናቄ የነፃነት ንቅናቄ ነው። አገር ወለድ ንቅናቄ ነው። ራስን በራስ አደራጅቶ የተነሳ ንቅናቄ ነው። ያ እንዳይቀለበስ፣ ያ ንቅናቄ ደግሞ በትክክል እስከተጓዘ ድረስ፣ በአማካኙ ሌላው ማህበረሰብ እስካገዘው ድረስ ለኢትዮጵያም ለራሱም ዘላቂ ደህንነትንና ህልውናውን ያስጠብቃል እንጂ ይሄ ፕሪቶሪያ ምናምን እከሌ እንዲህ ያለ በጎንዮሽ ምንድን ነው በ footnote ወደ ኋላ ዝም ብለህ አስምረህበት የምታልፍ እንጂ የፖለቲካ ውይይት መሆን የለበትም። በውጭ በተለይ ያለው ሚዲያው access ያለን እኛ ስለሆነ ቁልፍ የሆኑ ነገሮችን ግዴታ popular ም ባይሆኑ challenge ምንድን ነው አሳስበውን ጨምቀን ልናወጣው የምንችል ሀሳብ፣ ደፋር ሀሳብ፣ ቁልፍ የሆኑ ሀሳቦችን የምንወያይበት ነው እንጂ ማድረግ ጉዳትንም ተጎጂነትንም ሆነ የነሱን አጀንዳ በነሱ የተቀረጸ የ dialogue የውይይት ስልትም መቀበል የለብንም። እኔ ብዙ ጊዜ ኦሮሞማ ይላሉ ሰዎች። ይሄ የእነሱ ፍልስፍና እኮ ነው። ለምንድን ነው የምንቀበለው? ክልል ወዘተ እንደሚባለው ኦሮሚያ ራሱ ምንድን ነው? እና ይሄን ከወዲሁ የፕሪቶሪያም የምን ሲባል ልክ በዓለም አቀፍ ደረጃ legitimate እንደሆኑ አሜሪካንም ሆነ አውሮፓውያን በዓለም ላይም አረቦቹ ምን እንደሚያደርጉ የምናውቅ ማህበረሰብ ነን። ስለዚህ የእኛ ተጠያቂነት ነው። እሱ ቢጸዳ ጥሩ ነው ላለኝ በዚሁ ልጨርስ።
ግን ዶክተር አበባ አንድ ነገር ለማስታወስ ያህል ይሄ የፋኖ ትግል ወደ ሲገሰግስ ወደፊት እና ኃይል የመያዝ እና ወደ አዲስ አበባ የመድረስ እና በደንብ ስልጣን የመረከብ ዓላማውን ለማሳካት ምን ያህል ለምሳሌ በየጠቅላይ ግዛቶቹ በተለይ በአማራ ጠቅላይ ግዛቶች የወሎ፣ የጎጃም፣ የጎንደር፣ የሸዋ ከዛም ወጥቶ ደግሞ ይሄ በሌሎች የኢትዮጵያ ክፍለ ሀገራት ያሉ አማሮችን ቢያንስ ግን ከዛ የአማራው አካባቢ ያለን እንትን ማጽዳት ከብልጽግና እንግዲህ አየሽ አሁን ብልጽግና የሚባለው እንዲያው በርዝራዡም ሆነ በምን አልሞት ባይ ተጋዳይ ሆኖ አለ በእነዚህ አካባቢዎች የተወሰኑ አካባቢዎች። እና ምን ያህል እነዚህን ቦታዎች ለምሳሌ አሁን ራያ አለ አይደል፣ እንትን ሰሜን ወሎ እዛ ምን ያህል መጽዳት አለበት ህዝቡ ለምሳሌ መፈናቀል እንዳይመጣበት ነው። ይሄ ዝም ብሎ የፖለቲካ ዓላማ ብቻ ሳይሆን ከኑሮ ለህዝቡ ከመቆም አንጻር ሲታይ ፋኖ ምናልባት ለዚህ አይነት ሁኔታዎች ወደፊትም ሊከሰቱ ስለሚችሉ ምን ያህል ጽዳት ስራ መስራት አለበት? ይሄን የብልጽግና የተባለውን የአማራው አገዛዝን በሙሉ እሱን እንዳልነበረ አድርጎ የፋኖ እንትን ስርዓቱን መዘርጋት አላለም። ከህዝቡ ጋር ተባብሮ ህዝባዊ ነው እንግዲህ የህዝብ ድጋፍ ያለው ኃይል ነው። በራያም ሆነ በሌላ አካባቢ መተከልም ይሁን whatever ብቻ ይሄን ነገር የመስራት እንትን ምን ያህል ያስፈልጋል ብለሽ ታስቢያለሽ? አንተ ልጠይቅህ፣ እኔ ያስፈልጋል ብዬ አስባለሁ። ምክንያቱም ያንን ሳታረጋግጥና secure ሳታደርግ ወደ ፊት ስትገሰግስ ወደ አዲስ አበባ አንዳንድ ነገር ሊቀለበስብህ ይችላል። ያለ አንዳንድ ነገር ሰርጎ የሚገባ እሱ እንዳይሆን ወይ ቢያንስ ቢያንስ በጣም ዝቅ ለማድረግ ያንን እድል ያንን አይነት ሁኔታ እንዳይከሰት ለማድረግ ምን ያህል ጥንቃቄ ያስፈልግ ይሆን የሚል እንትን አለኝ። ምክንያቱም ህዝቡ ብዙ ጊዜ ይጋለጣል። አንዳንድ ጊዜ ለምሳሌ እንዲያው ጦርነት ተካሂዶ አንድ ቦታ ለምሳሌ መራዊ የሚባለው ከተማ ጎጃም ውስጥ ትዝ ይላችሁ እንደሆነ የፋኖ ኃይሎች እና የአገዛዙ ኃይሎች ተታኩሰው ምናምን እና ፋኖ ኃይሎች ግባቸውን መጥተው እዛ የሚያደርጉትን አድርገው ሲወጡ ህዝቡ በቃ ትንሽ ሰለባ ይሆናል። ይሄ በንዴት በቁጭት ማሸነፍ ሲያቅታቸው ፋኖን ህዝቡ ላይ ጭፍጨፋ ምናምን ስለሚያደርጉ ምን ያህል ይሄ ነገር የፋኖ ትግል እቅድ አውጪዎች እና መሪዎች ላይ እንግዲህ ይህን ነገር ታሳቢ ያደርጋሉ ብዬ እገምታለሁ። ግን አንዳንድ እርምጃዎች መውሰድ አለባቸው ይሄ ነገር እንዳይደጋገም አለ አይደል? አሁን እንደዛ ነው። ምን ይመስላችኋል?
ትክክል ነው። እኔም እስማማለሁ። የፋኖ ብቻውን ኃላፊነት ሊሆን አይገባም ባይ ነኝ እኔ። ምክንያቱም በአካባቢው ያለው ህዝብ ተደራጅቶ ራሱን ማስተዳደር መቻል አለበት እና በያለበት አሁን አንዳንድ ጊዜ ከአንድ ቦታ ተነስቶ መጓዝ አይደለም። ራያ ያለው ፋኖ ራሱን መብቱን አስጠብቆ ግን የተቀነባበረ የሀሳብ አንድነት አማራው በአጠቃላይ ይኖረዋል። የአማራው የፋኖ ንቅናቄ አንድ ሀሳብ ያለው ነው። ግን በየአካባቢው እንደየስልቱ ያንን ነፃ ካላወጣህማ ምን እያረክ ትኖራለህ ማለት ነው። እና ዝም ብለህ ለመጓዝ አትሄድም። እኔ የጦር እንትንም ባለሙያም ባልሆን ተራ ፋታ ስትሰጠው ጠላትህን እንደዛ እያደረገ ይመጣል አይደል? የተቀነባበረ ዝም ብለህ አትጠብቅም። ዛሬ ይሄን ሲያጠቃ ነገ ደግሞ ወልቃይት ይሄዳል። ያ እንዳይሆን በንቃት ደረጃ ቀደም ሲል ልገልጸው የሞከርኩት በያለበት በየአካባቢው ያለው ማህበረሰብ የራሱን ፋኖ መፍጠር አለበት። የራሱን ነፃነት ፈላጊነት በሰላማዊም የሚታገለው በጦርም የሚታገለው በየአካባቢው አማራውን ብትል በየአካባቢው አለ፣ አዲስ አበባም አማራው አለ። ይኸው እያየን ነው። አሁንም ቢሆን የተቀነባበረና ጉዳቱን ቅድም እንዳልነው ያለ አግባብ እንትን ያልከው ነገር አለ።
የአርበኝነት የጀግንነት ኢኮኖሚ ያልከው በከንቱ ህይወት እንዳይጠፋ ከማለት እና ከማሰብ የሚደረጉ ስራዎችን ሰርቶ በየአካባቢው ያለው ፋኖ መሆን አለበት እንጂ ሆ ብለህ ተጉዘህ በአሁን ባለበት ዘመን በእግረኛ ዝም ብለህ አዲስ አበባ አትገባም ወይም በመኪና ተጭነህ አትሄድም። አስፈላጊም አይደለም እንደዛ። ያ እስካልሆነ ድረስ ዝም ብሎ ፋኖ ይመጣል እንደዚህ የሚባል ነገር የለም። እያንዳንዱ በያለበት አማራውም አለበለዚያ ፋታ እንሰጠዋለን ማለት ነው። ስለዚህ አጽድቶ መቀመጥ አይችልም። አየህ፣ ፋታ ስለሚያገኝ እኔ እንደሚመስለኝ መጥተው አንዳንድ ተግባሮችን ፈጽመው ሲወጡ ይጠቃል ሰው። ምክንያቱም ቋሚነት የለም፣ እንደ base ሆኖ እያስተዳደሩት አይደለም። ምክንያቱም ሌላ ቦታ ጥቃት ያደርጋል፣ ፋታ ያገኛል። በሀገሪቷ በአጠቃላይ የነቃው ህዝብ እና የነቃው አሁን በጉራጌ ማህበረሰብም በአፋርም በተለያየ የተነሳ ህዝብ አለ። የነዛ የመንፈስ ትብብር የሚፈጠረውን ጉዳት ሁሉ ወይም ጦርነት ሊያመጣው የሚችለውን ጉዳት ሁሉ የሚቀንስ ኃይል ይፈጥራል። ይሄ synergy ይሰጠዋል። ፋኖ ብቻውን ከሚያደርገው እጥፍ 20 ያደርገዋል። አፋሩ ብቻውን ከሚያደርገው፣ የአዲስ አበባ ህዝብ ብቻውን ከሚያደርገው ያን ሁሉ ልዩ energy ይሰጠዋል። በየቦታው አንድ ላይ ሲነሳ፣ ተራ በተራ ሲሆን ግን momentum ኡም እንዲህ እንዲህ እያለ የነ አብይ ስርዓት ደግሞ እንደዛ የሆነ መቆየት እና ህዝብን እየጨረሱ እየጎዱ እያስራቡ መኖር ችግሩ አይደለም ለሱ። እንደኛ ለነፃነት እንደምንጓጓው፣ የተረጋጋ ማህበረሰብ፣ ሰላም ያላት ሀገር እንደምንፈልገው ሳይሆን የዛ opposite ነው። ቅድም ዲክታተሮች አምባገነኖች የሚፈልጉት ያልከው always crisis ይፈጥራሉ በየጊዜው እነሱን እንዲያኖራቸው። እና ለዚህ ይሄ ድርድር በፕሪቶሪያ ፈረንጅ ምን የሚለውን ኢትዮጵያዊው ገብቶት ማቆም፣ ሁሉም የቅኝ ገዢ victim ተጠቂ ነው የሚሆነው። በዓለም አቀፉ ሂደት ኦሮሞም ሆነ ትግሬም ሆነ ማንም የሚያተርፍ አንድ ነገር የለም። ስለዚህ የአማራውን ህዝብ ጥያቄ ጥያቄያቸው አድርገው፣ የፋኖ ትግል የራሳቸው ትግል አድርገው በያለበት ላይ ቢነሳ አዲስ አበባ ከቁም እስረኛና ከ concentration camp፣ ህፃናት ዝም ብሎ ወጣት እንደ ማፈስ ነው፣ እያፈሰ ነው የሚከተው concentration camp። እና የምን ከተማ ሆናለች? ጉዳቱን የሚፈጽመውና የሚፈጸምበት ህዝብ ነው ያለው አዲስ አበባ ውስጥ እና በየቤቱ ተሸማቆ የሚኖር ህዝብ ነው። ይሄ ለትውልድም psychologically ም የሚያስከትለው ለራስም አሁን ለአሁኑ ህልውናቸውም በየቤቱ እየጎተተ ላይ ላይ ቤትህን እያፈረሰ ይቀጥላል ካላስቆምከው በስተቀር። ያ ማለት በመንፈስም በአስተሳሰብም ምሁሩም ወታደሩም ተማሪውም ሁሉም ፋኖ ስንል በእኔ እንትን ለጦርነት ብቻ ሳይሆን ለመጥፎ አስተሳሰብ፣ ለጎሰኝነት፣ ለጨቋኝነት፣ ለምናምን እምቢ የምንል መሆን አለብን። አለበለዚያ deserve አናረግም እኮ ማለት ነው። ከተቀበለ ህዝቡ ግን በባርነት መኖር ፈልጓል ማለት ነው። እና ይሄ ነው መልእክቴ። እግዚአብሔር ይስጥልኝ አቶ
በጣም ጥሩ። እንግዲህ ወደ ማጠቃለያ ከመሄዳችን በፊት አሁን የጀመርሽው የአዲስ አበባ ጉዳይ ላይ በዛ በኩል ትንሽ አንዳንድ ነገር ብለን እናጠቃልል ደስ ይለኛል። በአጠቃላይ አሁን የአዲስ አበባ ህይወት፣ የሰው ህይወት እንዴት ሊገለጽ ይችላል አሁን በተፈጠረው ሁኔታ?
የአዲስ አበባ ምልህ መከራ ነው፣ የመከራ ኑሮ ነው። እንግዲህ ሰላም እንኳን ቢኖር አለ አይደለም፣ ሰላምና መረጋጋት፣ ይሄ እንዳለችው ይሄ ማጎሪያ እንትን ካምፕ ባይሰሩ፣ concentration camp ባይኖር፣ ዝም ብሎ ይሄ ጭፍጨፋ ባይኖር፣ ቤት ማፍረስ አጉል ባይኖርም እንኳን ዝም ብሎ ሰላም እንኳን የሚባል ለስሙ እንኳን ሰላም ቢኖር ኑሮ በጣም ከባድ ነው። ኢትዮጵያ አዲስ አበባ እንደምናውቀው ነው። ምክንያቱም የኑሮ ዋጋና ሰው የሚያገኘው ገቢ በጣም በፍጹም አይገናኝም። እንኳን መመጣጠን ይቅርና እንዲያው አይቀራረብም፣ ምንም እንትን የለውም እና እንዴት እንደሚኖር አናውቅም። ምናልባት ይሄ በድጎማ ይሄ remittance ከውጭ እየሄደ ምናምን መሆን አለበት እንጂ እንዴት እንደሚኖር ያስቸግራል። እና ይሄ ራሱ እንኳን የሚያነሳሳ ነው። የዕለት ጉርስ የማይገኝበት ከተማ አዲስ አበባ እና ይሄ ብዙ ችግር አለው። ይሄ ምስቅልቅሉ ቤት ማፍረስ ሙሉ ሲጨመርበት ይሄ እንግዲህ ደግሞ ተጨማሪ ተነሳሽነት ፈጣሪ ነው ብለን እናስባለን። Incentive ይሰጣል ለሰው ለመነሳት እና ይሄ ስላለ እንግዲህ አይቀርም። ግን እኔ እንደው እርግጥ አንዳንዴ መቸኮል ሊባል ይችላል፣ ግን በጣም ዳተኛ ሆነ ነው የሚባለው የአዲስ አበባ ሰው። እንዲያው ብዙ ሀገሮች አሉ፣ ትንሽ የአዲስ አበባ አሁን ያለውን ችግር እንዲያው ሩብ እንኳን ኖሯቸው ብዙ ነገር የሚፈጥሩ አሉ። እና እርግጥ አሁን በፋኖም እርዳታ ውስጡን በደንብ በህቡዕ አንዳንድ አውታር መዘርጋት አለበት፣ ህዝብ የሚያነሳሳና የሚረዳ። ዝም ብሎ ህዝብ በግብታዊ መንገድ ብድግ ላይል ይችላል። ግን ይሄ የፕሮፓጋንዳ ስራዎች መሰራት አለባቸው። ፕሮፓጋንዳ ደግሞ እዚህ ላይ አዎንታዊ ጎን ሊኖረው ይችላል። ማለት በትግል ያስፈልጋል። ሰውን የሚያነቃቃና የሚያደራጅ፣ ይሄ ማድረግ ይችላለሁ የሚል እምነት አመኔታ እንዲኖርበት፣ ህዝቡ ዝም ብሎ ይመጣል ፋኖ ነፃ ያወጣኛል እየመጡ ነው ምናምን እያለ ከሚቀመጥ፣ እንዳልሽው አበባ አሁን በአዲስ አበባም ይሰራል። ቅድም ያልሽው ነገር ህዝቡ ራሱ ህዝባዊ ፋኖ ህዝባዊ ድጋፍ ያለው ነው እና ያ ህዝባዊ ድጋፍ በተለያየ መልክ ሊገለጽ ይችላል። አዲስ አበባ ውስጥ በብዙ ብዙ የሰላማዊ የሚባሉ ሰልፍ ብቻ መውጣት ሳይሆን ይሄ አንድ አይነት አድማ ማድረግ፣ የስራ ማቆም፣ አንዳንድ የሚያሰናክሉ የመንግስት ፖሊሲ የማይሆን ጨቋኝ በዝባዥ እሱን ሁሉ የሚያስተጓጉል በተለያዩ መንገዶች አገዛዙን የሚያዳክም ውስጣዊ ትግል ነው። ይሄ አገዛዙ belly ውስጥ በቃ in the belly of the beast ነው ያሉት እነዚህ ሰዎች አላደዛው እና ይጠይቃል። አንዳንድ ችሎታ የድርጅት ይሄ የመረጃ መሰብሰብ የደህንነት ስራ ይጠይቃል ብዙ። ምክንያቱም አለበለዚያ የእሳት ራት መሆን ነው። ምክንያቱም ዝም ብሎ ብን ብን ቢል አንድ ሁለት ሶስት ሰው ተነስቶ አስቸጋሪ ነው የሚሆነው እና አሁን እየተካሄደ ነው ብዬ የሚል ግምት አለኝ። ግን ምናልባት ፍሬውን እናየው ይሆናል ብዙ ሳይቆይ። ግን ያ ካልተካሄደ ዝም ብሎ ቁጭ ብሎ መጠበቅ አይቻልም እና ይሄ ከሞራል አንጻር ነፃነትና ለፍተው ግረው በሰሩት ከተማ አማራው በተለይ አትገባም፣ ትገባለህ፣ እንደዚህ የኛ ነው የሚል ይሄ ፋሽስታዊ የሆነ ይሄ አፓርታይድ እና ፋሽዝም ኮሚኒዝም በሙሉ የተማከለበት እንትን ትግል ስለሆነ ሌላ መንገድ የለውም ብዬ ነው የማደርገው። በቃ መነሳት ያስፈልጋል። እርግጥ ነው ስጋት አለ፣ መጎዳት ይኖራል፣ መታሰር፣ ግን ያም ዞሮ ዞሮ መታሰሩ መታፈሱ አልቀረም። በተለይ ወጣቱ የሚያስፈልገውን እንቅስቃሴ ማድረግ አዲስ አበባ እና ወጣቶቹ ደግሞ በዚህ በታሪክ የተካኑ ናቸው አይደለም ይሄ መደፋፈር፣ ስርዓቱን መደፋፈር፣ አለበለዚያ ቀስ ብለው ውስጥ ውስጡን ይሄ በማያጋልጥ መልክ መስራት እንጂ ዝም ብሎ ቁጭ ብሎ ሁሉ ነገር በቃ መደባዊ ስራ እንደሆነ ዝም ብሎ ትምህርት ቤት ምናምን የሚባል ነገር የለም። ብዙ ብዙ መከራ አለ እና ይሄ ነው የሚያስፈልገው። አዲስ አበባ እንዲያውም አመራር መስጠት ያስፈልጋል። በድሮ እኮ በአብዮቱ ዘመን ትግል ላይ ብዙ ታይቷል። ያ እንዲያውም ያኛው እንዲያውም ትንሽ በዛ ማለት ቀድሞ ተጋለጠ ላገዛዙ ጥይት ቶሎ ተጋፈጠ እና ያ ከዛ ስልት ተምሮ የአሁኑ ደግሞ ትንሽ በጣም የተቀለበሰ ሆነ። ወደ በጣም የማይወጣ የማይታገል መሆን የለበትም። አንድ ጥሩ የሆነ መካከለኛ ስልት ይዞ ራስንም ላላስፈላጊ ችግርና መታሰር፣ መገደል፣ መጨፍጨፍ ሳያጋልጡ ግን በጣም ጥሩ ዘዴኛ በሆነ መንገድ መታገል ሊያስፈልግ ነው። እሱ አማራጭ ያለው አይመስለኝም። ያም ሆኖ የአማራዎች ጠቅላይ ግዛቶች ራሳቸውም አካተው ነፃ አልጸዱም። እሱም ያስፈልጋል። ሲያጸዱ ማጽዳት ስል እኔ የማያደጋግም ወይም በቀላሉ የማይቀለበስ ጽዳት ምለው ቅድም አበባ እንዳልሽው ህዝቡን ረድተው ራሱን እንዲጠብቅ ሚሊሻም በዩ ምንም በዩ ፋኖም ባይሆኑ ፋኖ ባይሆኑ ነፍጥ ይዘው የሚያስፈልጋቸውን ሁሉ ማድረግ ሊያስፈልግ ነው። ከዛ ፋኖ እንግዲህ እንደ መጠባበቂያ ይሄ ምንድን የሚባለው እንትን ይሆናል፣ ዋና ኃይል ይሆናል፣ እንትን መከታ ይሆናል። ግን እነሱ ራሳቸውም የራሳቸውን ድርሻ መወጣቱ ጥሩ ነው፣ በአዲስ አበባም ሆነ በክፍለ ሀገራት። ይሄ ነው የምለው።
ዶክተር አበባ አለሽ የመጨረሻ?
አይ የሆነው መልእክታችን ወደፊት እንግዲህ ያልተነሱ ነጥቦችን እናነሳለን። ለዛሬው በጣም አመሰግናለሁ።
በጣም አመሰግናለሁ። በዚሁ ማጠቃለል እንችላለን። ወደፊት እንደዚህ ተገናኝተን ደግሞ በተለያዩ ርዕሶች፣ ወቅታዊ ርዕሶች ላይ እንወያያለን የሚል ተስፋ አለኝ። እስካሁን ባደረጋችሁ ቆይታ እና በሰጣችሁን ልምዳችሁ ካካፈላችሁን በጣም አመሰግናለሁ።
እኔም አመሰግናለሁ በጣም ለእድል።